አሁን ስንት ስድስት ሰባት ሴት ሁለት ወንድ ነው የነበረው የዚህ ልጅ አባት ሲሞት ማለት ነው። ለልጆቻቸው ሳይሳሱ ስለ እናት ሀገር አማራ ነን እንጂ ትግሬ አይደለንም በማለት ያለቀ ትውልድ አንድ ትውልድ የወልቃይት አልቋል። ዳሴት የወልቃይት አንድ ትውልድ አልቋል። ያልሞተበት ቤት የለም። ዘራችን አልቋል። ዘራችን ጠፍቷል።
ሲሞት ማለት ነው አባቴ ማለት ነው። ልብሱም ሰዓቱም ያለው የሰውነቱ ስታፍ ጫማውም ሳይቀር እርቃን ነው ያስቀሩት ማለት ነው። ይሄ ነው እንደዚህ ያደርገን ብሎ እንደዛ ገለውት እንደዛ አድርገው ነው የተውት ማለት ነው።
የት ነው የገደሏቸው?
ቀፍታ ማለት ነው።
አጎቴ ነው መጀመሪያ የገደሉት፣ ገብሬ ሐጎስ ይባላል። ቀጥሎ ደግሞ ልጁ ገደሉት። ንብረቱ በሙሉ ተወረሰ። እዛ በኋላ ደግሞ አጎቴ አበሪ ሐጎስ ይባላል፣ የሞተው ወያኔ የገደሉት ማለት ነው። ቤተክርስቲያን ሽማግሌ ሰውዬ እንግዲህ ወደ 90 ዓመት ነው እንግዲህ ሰውየው ማለት ነው። አጎቴ እዛ church እሁድ ጠዋት ከቤት ተነስቶ ሲሄድ በቢላ ነው የገደሉት። እሱ በጣም ተናጋሪ ነው፣ ታሪክ አዋቂ ነው። ህዝብም እንግዲህ ብዙም ሲያነቃ የቆየ ሰው ነው ማለት ነው። ስለ ወልቃይት ያለው ሁኔታ፣ ስለ አማራ ማንነት ማለት ነው፣ እና ሲያስተምር የቆየ ሰው ነው። ትልቅ አባት ነው። እነሱ ግን በጩቤ አድርገው ገደሉት።
ብዙ ብዙ ነገር ስለ ወልቃይት ሲናገሩ ይሄ እውነት አይመስልም። Because እንደዚህ አይነት ህዝብ ሰው አለ ብለህ አታምንም። አይሲስ የሚባሉ የኢትዮጵያ ህዝብ፣ ኢትዮጵያ መንግስት ነው እውነት አይሲስ የሚባለው። አሁን የምጠይቀው የኢትዮጵያ ህዝብ ጋር በኢሳት ቴሌቪዥን አድርገህ አስተላልፈው እናታችንን ከእስር ቤት እንድትወጣ ያግዙን።
ዝግጅታችን ይዘን ያቀረብንላችሁ በአውስትራሊያ ፐርዝ ከተማ የሚገኙ የወልቃይት ጸገዴና ጸለምት ተወላጅ ኢትዮጵያውያን ናቸው። እነዚህ ኢትዮጵያውያን ከሀገራቸው የተሰደዱበትና በአጠቃላይ በወልቃይት በጸለምትና ጸገዴ አካባቢ ያለው ሁኔታ በተመለከተ የአይን ምስክርነታቸውን እንዲሰጡ ጋብዘናል። በመኖሪያ ቤታቸው ተገኝተን ከእነርሱ ጋር አጭር ቆይታ እናደርጋለን። ተከታተሉ። በጣም እናመሰግናለን። እንግዲህ የዚህ ወልቃይት ጸገዴና የጸለምት ጉዳይ ከኢትዮጵያን አልፎ፣ ከእናንተ ጉዳይ አልፎ ኢትዮጵያ ሆኗል። ከኢትዮጵያንም አልፎ በዓለም አቀፍ ደረጃ አሁን የመገናኛ ብዙኃንም የችግሩን መነሻ በተለይ ከኮሎኔል ደመቀ እንቅስቃሴ ጋር በተያያዘ እየተነሳ ያለ ነገር ነው። እና እስቲ እንደተረዳሁት በተለያየ መንገድ ነው ከሀገር የወጣችሁትና እያንዳንዳችሁ ላይ ምን እንደደረሰ፣ ምናልባት እናንተ ላይ የደረሰው ነገር ሌላው ጋር ለሰው የሚሰጠው መልዕክት ካለ እሱ እንድንረዳ ነው። እና ከእርሶ ልጀምር። ስም እና አጠቃላይ ለምን ወጡ፣ ምን ደረሰበት የሚለውን እስቲ ከእርሶ ልጀምር።
እሺ፣ እግዚአብሔር ይስጥልኝ። በመጀመሪያ ኢሳት ለዚህ እድል ያለኝን ሀሳብ እንድናገር ኢሳት እድሉ ስለሰጠኝ ከልብ አመሰግናለሁ። ስሜ ግዛት ተገኘ ተስፋ ይባላለሁ። የወልቃይት ጠገዴ ተወላጅ ነኝ። እንግዲህ ወያኔ በወልቃይት ጠገዴ ሕዝብ ላይ ያደረሰው ችግር ቁጥር ስፍር የለውም፣ ብዙ ተነግሯል። ዛሬ የማስቀምጠው በበኩሌ ያው አጠር ባለመልኩ በእኔና በቤተሰቦቼ የደረሰውን ችግር ነው። እኔ እንግዲህ በቤተሰቦቼ የደረሰውን ችግር ምንድን ነው? ታላቅ እህቴ ሀጎሰት ተገኘ ትባላለች። የመጀመሪያ ባለቤቷ አበጀ ክፍሌ ይባላል። ሁለት ልጆች ወልዳለች፣ ወንድና ሴት ከሱ። እነኚህ ሁለት ባልና ሚስት ሁለት ልጆቻቸውን እያሳደጉ ባሉበት ሰዓት ወያኔ ከትግራይ መጥቶ እናንተ ከአሁን ጀምሮ ትግሬዎች እንጂ ጎንደሬዎች አይደላችሁም፣ ትግሬዎች ናችሁ ብሎ ሲያስገድዳቸው፣ የለም፣ እኔ ማቀው ከአባት ከአያቶቼ ከቅድመ አያቶቼ የቆየኝ ጎንደሬነት እንጂ አማራነት እንጂ ትግሬነት አይደለም ስላለ ባለቤቷን ገደሉት ማለት ነው። እህቴ እንግዲህ ለረጅም ጊዜ በብቸኝነት ወንድና ሴት ልጆቿን ስታሳድግ ቆይታ አልፈልግም እያለች በቤተሰብ ግፊት እንደገና ሌላ ሰው እንድታገባ ተደረገ። እሱም ስሙ ጌታቸው ይስፋ ይባላል።
ከጌታቸው ይስፋ አንድ ሴት ልጅ ወልዳለች። ጌታቸው ይስፋም በተመሳሳይ በመጀመሪያ ባሏ አይነት ችግር ይህንን ችግር ባለመቀበሉ እሱንም የመጀመሪያ ባሏ ዕጣ ፈንታ ደረሰው፣ ተገደለ ማለት ነው። በዚህ አጋጣሚ እንግዲህ እህቴ የመጀመሪያው የሁለት ልጆች አሁን ጨምራ አንድ ልጅ ሶስት ልጅ በብቸኝነት ማሳደግ የግድ ሆነባት ማለት ነው። ቤተሰብም እንደዚሁ ያው አብሮ ልጆችን የማሳደግ ግዴታ አለ። ያው በዚህ አይነት መንገድ እየኖረች ያለች እህቴ እንግዲህ ያው
እስቲ መቼና መቼ መቼ እንደተገደሉ፣ ምናልባት የመጀመሪያ ባለቤታቸው መቼ ተገደሉ፣ ቀጣዩስ መቼ ተገደሉ? እስቲ እሱን ግልጽ እያደረጉት ቢሄዱ።
የመጀመሪያ ባለቤቷ እንግዲህ በ19 በኢትዮጵያ አቆጣጠር በ1976 ዓመተ ምህረት አካባቢ ነው የተገደለው። የአሁኑ የሁለተኛ ባለቤቷ ደግሞ በቅርቡ ነው። ከዛ ይመስለኛል ጌታቸው ይስፋ
8 ዓመት
ከ8 ዓመት በፊት ነው የሞተው ማለት ነው። እንግዲህ እህቴ ሀዘን በዛባት። የመጀመሪያ ባሏ ሞተ፣ አሁንም ሁለተኛ ባሏ ተደገመባት። መጨረሻዋ እሷ ሁሌ ሀዘን ነው፣ ጠዋት ማታ ለቅሶ ነው እና በብቻ በግሏ የመጣ ችግር ነው የሚመስላት። እኔ እድሌ እንደዚህ ነው እያለች ትማረር ነበር፣ ታዘን ነበር። እንግዲህ ሀዘንና ስቃይ ሲበዛ በሽታም ይመጣል ማለት ነው። እህቴም ለራሷ በዚህ ምክንያት በሀዘን ብዛት ባለቤቷ በሞተ በአመቱ ነው የሞተችው።
በተገደሉ ማለት ነው።
አዎ፣ ሁለተኛው የልጇ አባት በሞተ እሷ ሞተች ማለት ነው። እንግዲህ ሀዘኑ በዛባት ማለት ነው። ስለዚህ እነኚህ ልጆች ሶስቱም አሁን አባት አልባ እናት አልባ ነው ያሉት ማለት ነው። እና ይሄ በራሴ በእህቴ ላይ የደረሰ ችግር ማለት ነው የምነግራችሁ። ቀጥሎ ደግሞ ሌላኛዋ እህቴ ደግሞ ባለቤቷ እና እሷ ደርቤ ትባላለች። ባለቤቷ ይላቅ አሸናፊ ይባላል። የዛሬ አንድ ዓመት ተኩል የግንቦት 7 አባል ነህ ተብሎ ጎንደር ተይዞ አሁን ማዕከላዊ ነው ያለው። ማዕከላዊ ይገኛል። ልጆች አሉት። ልጆቹ ማሳደግ ይጠበቅበታል። አሁን እህቴ በብቸኝነት ልጆቿን እያሳደገች ያለችው።
ሁለተኛ እህቱ ማለት ነው።
ሁለተኛ እህቴ ማለት ነው። ሌላው አጎቴ ነው። አጎቴ ፊታለው ደምስ ይባላል። አብዛኛው የኢትዮጵያ ሕዝብ ያውቀዋል። በንጉሱ ጊዜ የሁመራ ወረዳ አስተዳዳሪ ነበረ። ከለውጡ በኋላ ደግሞ መጀመሪያ የዳባት አውራጃ አስተዳዳሪ ሆኖ ሰርቷል። ከዳባት አውራጃ ተቀይሮ ደግሞ የአዲስ ዘመን የሊቦ አውራጃ አስተዳዳሪ በመሆን አገልግሏል ማለት ነው ለረጅም ጊዜ። እና ወያኔ በ91 ኢትዮጵያን አሸንፎ ስልጣን ሲቆጣጠር የመጀመሪያዎቹ ወልቃይት ጠገዴ የጎንደር አካል እንጂ የትግራይ አካል አይደለም ብሎ ከሚከራከሩ ሰዎች አዲስ አበባ ውስጥ የመጀመሪያው ነበር ማለት ነው ይመስለኛል። ከነዳኝ ወልደስላሴ ጋር አካባቢ ይከራከር ነበር። እና ያው ይህንን ስላለ ብቻ የወያኔ ባህሪ ሁላችን ማወቅ ያለብን ምንድን ነው? ወያኔ ማሰር ሲፈልግ አስቀድሞ label ነው የሚሰጠው። እኔ ጎንደሬ ወልቃይቴ ኢትዮጵያዊ እንጂ ትግሬ አይደለሁም በማለቴ አያስረኝም። እሱም አስቀምጦ ሌላ label ይሰጠኛል ወይ እንደዚህ ብሏል እና label እያደረጉ ነው። ስም መጀመሪያ እየሰጡ ነው የሚያስሩት። ልክ አሁን ያሉት የወልቃይት ጠገዴ የማንነት ጥያቄ ያቀረቡ ሰዎች አሸባሪ እንደሚባሉ፣ የግንቦት 7 አባል እንደሚባሉ ማለት ነው። እና አጎቴም ሰበብ ፈጥሮ 12 ዓመት ያለ ፍርድ ያሰሩት። 12 ዓመት። አሁን ከወጣ 2 ዓመቱ ነው።
የት ነው ያሉት?
አሁን አዲስ አበባ ነው ያለው። 12 ዓመት ታስሯል ይዞ ማለት ነው። እና ከወያኔ እስር ቤት ወጣ ማለት ሞተህ ነው የምትወጣው። ሰውየው በቀዝቃዛ ኮንክሪት እንዲተኛ ይደረጋል። ያልነበረበት በሽታ አሳድሮ ነው የወጣው። አሁን ከሞቱት በላይ ካሉት በታች ነው ኑሮው። እና 12 ዓመት ወያኔ እስር ቤት ጋር መቆየት ማለት እና በእኔ ቤተሰብ ላይ እንኳን ይህን ያህል በደልና ግፍ ደርሶብኛል ማለት ነው።
እሱ መቼ ወጡ?
እኔ ከሀገሬ ከወጣ ቆይቻለሁ። በእርግጥ የወጣሁት በ87 ነው የወጣሁት።
በፈረንጆቹ ማለት ነው። በደርግ ጊዜ ነው። ያኔ በወጣት ነበርኩኝ እና በብሔራዊ ውትድርናም ችግር ነበረ። በዛ በዛ ወደ ሱዳን ወጥቼ ከሱዳን ደግሞ ወደ ኒውዚላንድ፣ ከኒውዚላንድ ደግሞ ወደዚህ መጥቻለሁ ማለት ነው።
በጣም አመሰግናለሁ። እሺ፣ እንግዲህ ሁላችሁ የራሳችሁን ላይ የደረሰው ነገር እየተናገራችሁ ስለሆነ ቀጥሎ እርስዎ ስምዎትን።
እሺ፣ ሙሌ ሰለሞን ገብረ መስቀል እባላለሁ። ትውልዴ ወልቃይት ጠገዴ ነው። የደረሰኝ ወያኔ መጀመሪያ ስትመጣ፣ መጀመሪያ በ72 ስመጣ መጀመሪያ ለኔ ነው አለች። ከ26 ሰዎች እኔ ብቻዬን ቀርቻለሁ። ከ26 ሰዎች ከይህን ቦታ የገቡ አናውቅም።
እንዴት ማለት ነው?
ከ26 ሰዎች።
26 ሰዎች።
26 ሰዎች፣ ከ26 ሰዎች እኔ ነኝ አንድ።
ህፃን ስለነበርኩ።
የታሰሩ 26 ሰዎች ታስረን እኔ ብቻዬን ነው የተመለስኩት።
ከየት ወሰዷችሁ? ከየት ወሰዷችሁ?
እኔ ድርኩታን ይባላል። እምባ ድርኩታን ይባላል። እምባ ድርኩታን 26 ሰዎች ነሐሴ 16 ቀን ነው ያሉን። ነሐሴ 16 ቀን ተይዘን ወደ መጉ ቦታ፣ መጉ ይባላል አለ፣ መጉ ቦታ ነው የወሰዱን። ወደ መጉ ቦታ ወሰዱን። 3 ወር ተቀምጬ እኔ ተመልሼዋለሁ። አርሰህ ብላ ወይ ውጣን ነው አሉ። ወይ አርሰህ፣ እኔ በ20 ዓመት ነው የነበርኩት። 20 ዓመት ነው የነበርኩት። ገና ነው የነበርኩት። አርሰህ ብላ ወይም ውጣን ነው ያሉት። ሲመጣ ወደ ቤቴ ሁሉ ጠመንጃ ሁሉ ቀይሮ አይገባኝም፣ እምቢ አለ። ልውጠው ካልኩ እምቢ አለ። እና በሉ አባቴን እናቴ እሺ ወንድም አለ ይሄ ውጣን ወይም ውጣን ወይም እሺ በል ነው አሉ። ወይ ውጣን ወይ እሺ በል። አይ እኔማ ፍጹም አይገባኝም፣ ፍጹም አልኩ። ፍጹም ፍጹም በዚህ ላይ እኔ ሊገባኝ አልቻለም፣ ልውጠው አልቻልኩም። በቃ ተነስቼ ወደ ሱዳን መገስገስ ጀመርኩ። ሱዳን 13 73 ገብቻለሁ። ከ73 ገብቼ ድማ ሱዳን ያው ተኝተን አይደለንም። ያው ሰው ልጅ እየበላን ችግር እየገባው በየቦታው እየሞተ በየቦታው እየጠፋን በቃ እዛ ላይ ድማ አንዳንድ ነገሮች እንነሳ ተነሳን። ስኖር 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 ድማ ሁለተኛ ድማ ሱዳን ካርቱም ውስጥ ግኝት ይኖርሃል። በቃ እኔ እምቢ ስላልኩ በዛ ውስጥ ድማ እምቢ ብዬ ነው። እምቢ ምን አልዋጣም፣ ፍጹም እምቢ አልኩ። እና
ምኑን ነው እምቢ የሚሉት?
ምክንያቱ አንዳንድ ሰዎች ግባ ውጣ የሚሉ አንዳንድ ሰዎች አሉ። እኔ ተቃዋሚ ነኝ ብዬ ነው የቆምኩት።
ለምን እንደማይገቡት ነበር?
አልገባም። እኔ ተቃዋሚ ነኝ።
ለምን ይቃወማሉ?
እኔ የምቃወመው ለሀገሬ ናጽነቴ።
ምን ሆነ ሀገሩ?
ሀገሬ ተሽጣ ተለውጣ ወያኔ ሓርነት ትግራይ ገብሩ መኮንን የሚባል ገብሩ መጀመሪያ ያዘ። አገሬ ስለሸጠች እንደ ዳቦ ሲሸጠች ፍጹም አይሆንም ብዬ አጥፌ ነፍሴ። ስለዚህ በዚህ ካርቱም ውስጥ ድማ ተያዝኩ። ካርቱም ውስጥ ስያዝ 48 ነው የተያዝነ አንድ ቀን።
ማን ያዛችሁ?
ሱዳን መንግስት የወያኔ ሰጠን።
ሱዳን ያዛችሁ?
ሱዳን ያዘን።
መቼ ነበር ማለት ነው?
ሰኔ ነው ነበር፣ ሚሊኒየም።
2000?
2000።
በኢትዮጵያ ማለት ነው።
አዎ። መቼም ሀ የማይል ሰው አስቸጋሪ ነው። እና ተያዝነ፣ ገባነ እስር ቤት 3 ወር ተቀመጥን።
የት እስር ቤት?
ሱዳን ነው።
እሺ።
ተቀመጥንና 3 ወር ገና አልተቀመጥንም፣ ወደ ፍርድ ቤት ገቡን። ፍርድ ቤት ስንገባ ብጣቃ የላችሁ፣ መዛወሪያ የላችሁ ብሎን፣ ብጣቃ የላችሁ ብሎን ያዘን። ፍርድ ቤት ማለት ብጣቃ የሌላችሁ ሰዎች እንዴት ብጣቃ አላችሁ ማለት፣ ብጣቃ ማለት መታወቂያ ማለት ነው። መስታወቂያ ማለት ነው። ያ መስታወቂያ፣ እሱን መስታወቂያ ሁላችን አለን። በአጠቃላይ 15 ሰዎች ነን። እኩላቸው ትተዋል። 15 ሰዎች፣ ይህን 15 ሰዎች በቃ ይህ ሰዎች የላቸው ብሎ ነው ያሳልፈን ወደ ፍርድ ቤቱ። ምን ይላል ሱዳን? أربعة في بلدك ምንድነው ማለት? 3 ወር እስር ቤት አገራችን እንድትመለሱ ነው አለን። 3 ወር እስር ቤት አገራችን እንድትመለሱ አለ።
እስራት ከጨረሳችሁ በኋላ ወደ ሀገር ቤት።
ወደ ሀገር ቤት። እኛ ሌሊት አንድ አንድ በአንድ አንድ፣ አንድ በአንድ፣ ሶስት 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 ሰው የጦርነት ጋና መስስ ምለቀ፣ ጋና መስስ ምለቀ፣ ጋና መስስ ምለቀ ለብቻችን ነው አደርነው። እዛ በኋላ መተማ ገባን። ከመተማ አዲስ አበባ ገባን። ምን ይነቀል ማዕከላዊ ገባን። ምን እንበል ማዕከላዊ ደግሞ ተቀመጥን 3 ዓመት።
ምን አላችሁ? ምንድን ነው ወንጀላችሁ?
ወንጀላችሁ እኛ እርክብ አላችሁ ኤርትራ ነው አሉ። እኛ ጠመንጃ አላዝንም፣ የፖለቲካ ስብስባ አላዝንም፣ ጠረፍ አላገኘንም። እኛ ላጅን ላጅን ነው የተቀመጥነው። ላጅን ማለት ስደተኛ ማለት ነው። ስደተኛ ማለት ነው። የተቀመጥነው እኛ አንድ ነገር አላልንም። ከቤታችን ዘሎ ዘሎ ነው ያዙን።
ከዛ ማዕከላዊ ገባችሁ።
እዛ ማዕከላዊ ገባን። ማዕከላዊ ስንገባ በየቦታው አንድ ቦታ ካርቱም የነበርን 22 ሰው ነን የነበርን። በጊዜው በጊዜው እያመጡ፣ በጊዜው በጊዜው እያመጡ እኛ የብቻችን ነን፣ የብቻችን ነን። 25 የነበርን የብቻችን ነው የነበርን። ከዛ በኋላ 27፣ 28 ጊዜ ፍርድ ቤት ሄደናል። 28 ጊዜ ፍርድ ቤት ሄደናል። ዛሬ፣ ዛሬ፣ ዛሬ ስተኛ አንድ ነው ቁጭ ምን አንድ ተነስቶ ድማ አንድ በራታ ልተኛ ብሎ ድማ ተነስቶ ድማ ተነስቶ ነው የሚተኛ። እንዳው እንደዚህ ነው። ስለዚህ ይህ ነው ተቀመጥነው። ሁለተኛ እኛ እኔ ወንድሜ ሙቶ ነው። እናቴ አባቷ መነኩሴ ነው። ወንድሜና የእናቴ ወንድሟ እምቢ ብሎ ወደ ሌላ ቦታ ሄዱ። ሸፍቶ ሆኑ ምን ይሁን አላውቅም። አግቡ አትገባም፣ አግቡ አትገባም እያሉ ወንድሜና አባቴና እናቴና የአባቴ አባት መነኩሴ ነው፣ ውርስ ነው ያሉ። እስር ቤት 3 ወር ከእናቴ አባቴ አባት እናቴ አባት።
ምንድን ነው ወንጀላቸው?
ልጆቹ ሂደዋል፣ ሌላ ቦታ ሂደዋል። ምን ሊሄዱ ሸፍተው ሆናል፣ ምን ሆነ አላውቅም።
አምጡ ነው ልጆቹ?
አምጡ ነው፣ አምጡ ነው። እምቢተኛ ስለሆኑ እምቢተኛ ነው። እኛ አንገዛም ብሎ ነው የወጡት። አንገዛም ብሎ ነው የወጡት። አንገዛም ስላሉ ባሻለው ጤልማ ሰባት ትውልድ ነው የተወረሰ። ሰባት ትውልድ እናቴ ከእናቴ ጋር ታስሮ እናቴ የቀለበች ሰባት ትውልድ እኔ ተወረሰ። ወንድሜ ካሴ ሰረበ ነው የሚባል። ካሴ ሰረበ መሐራ ገብቶ ኑሮ መሐራ ሲገባ ተደራድሮ ነው የገባ። መሐራ ሲገባ ግባ ተብሎ ገባ። ቀፍታ ነው የተቀመጠ። ቀፍታ ታሰረ።
በጣም አመሰግናለሁ። እስቲ አሁን ወደ ወጣቶቹ እንሂድ። ከዳር ልጀምር።
ተክሌ።
ተክሌ፣ እሺ፣ ራስን አስተዋውቀን።
በመጀመሪያ ለዚህ እድል ለሰጠኝ ኢሳትን በጣም ማመስገን እፈልጋለሁ። ጊዜያችሁን ሰውታችሁ መጥታችሁ ይህን interview ልታደርጉ በመሞከራችሁ በጣም ደስ ይላል። ስሜ ተክሌ አለማየሁ ጸጋዬ እባላለሁ። ትውልዴ ደግሞ ወልቃይት ጠገዴ ነው።
ምን ደረሰብህ እስቲ?
እኔ አባቴን አጥቻለሁ።
አባቴ በእነሱ ጉዳይ ወልቃይት አማራ ነው በማለት ብቻ ሲዋጋም ቆይቷል። በመጨረሻውም ማራ በቄሶች ምናምን ተማምለው አስገቡት። ከዛ በኋላ ለትንሽ ጊዜ በኋላ ካራ አርሶ ከርሞ ከወጣ በኋላ በዚህ በአዘዞ ነው መሰለኝ፣ በአዘዞ ላይ ታስሮ ነበር። በጣም ብዙ ስቃይ ነው የደረሰበት። ከዛ በኋላ ሰዎች ሱዳን በኢትዮጵያና በሱዳን በነበረበት ጠብ በዛ አካባቢ በጣም እንትን ብሎ ስለነበር ከዛ ነው መሰለኝ ወደ ሱዳን ሄደው እና ከሱዳን በኋላ እኛም በዛ በዳንሻ ጎንደር ነበር። ከዛ በኋላ ዳንሻ ከመጣን በኋላ እሱ ነው የሚያስተዳድርላት፣ እሱ ነው እኛን እንትን የሚያደርገው የነበረው እና ሰው እኛ የሚያግዝ ስላጣን ከዛ በኋላ ከእናታችን ጋር ጎንደር ዳንሻ መጣ፣ ከጎንደር ማለት ነው። እና ከዛ በኋላ ደግሞ ወደ ሱዳን መጣሁ።
አባትህስ?
አዎ፣ ወደ አባቴ መጣሁ። አባቴ ከአባታችን ጋር ተቀላቀልን። ለ2 ዓመት ምናምን አብረን ነበርን። በዛ በደረሰበት ድብደባና በጥይትም ኋላ ስለተመታ ብዙ ነገር ስለደረሰበት ግፍ ስለደረሰበት ጤነኛ አይደለም የነበረው። በጣም አንዴ በቃ ዛሬ ቀን ይሞታል ነገ ይሞታል እየተባለ በዛ ላይ ደግሞ ዩኒሳር ተቀብሎት ነበር እና በአጋጣሚ ሆኖ እሱ ሞተ፣ እኛ እዚህ ሀገር መጣን። ይህን ደግሞ አሁን ደግሞ በኢትዮጵያ በአሁን በወቅቱ ስለ ወልቃይት ጉዳይ እና ስለ ማንነት ጉዳይ እናቴ ስንት ጊዜ በደል ደርሶባታል።
እዛ ነው ያሉት?
አዎ፣ አንቺ እንደዚህ ነሽ፣ አንቺ የባልሽ አመለካከት ነው ያለሽ ምናምን እያሉ በጣም ነው የሚያስቸግሯት የነበረው። ታናሿ ወንድሟ ታስሯል። አሁን ከሚላይ ጋር ነው የታሰረው።
የእናት ወንድም?
አዎ፣ ባዶ ስድስት ነው ምናምን የሚባል ነገር አለ። እዛ ላይ ነው ሞላ ኃይሉ ይባላል።
ማን ይባላል? መቼ ነው የታሰረው?
የታሰረው ከነሊላይ ጋር ነው። አሁን ወደ 9ኛ ሳምንት ወር ምናምን አልፏል።
አሁን ከዚህ ከእንቅስቃሴው ጋር በተያያዘ።
እና ስለሱ ወንድሟ ስለሆነ ስለሱ በጣም ከዳንሻ ጀምሮ ሲይዙ ስላየች ባልሆነ ሁኔታ ላይ እንዴት አድርጋችሁ ታስሩታላችሁ? የማንነት ጉዳይ ነው፣ መብቱ ነው ምናምን ብላ ስለተከራከረች በቆጠሮም ተገኝታ ሁመራ ሄዳ ስለሱ ለምትከራከር ምናምን እና በዛ ላይ እንድታቆም ተገድዳ ነበረች። ይህን ነገር ካላቆምሽ አንቺም ይከተልብሻል ይህን ነገር ምናምን ተብላ ነበረች። ሁለት ሶስት ያስሯት ነበር። እንደገና ፈቷት። አሁን ባለፈው ላይ ይህ በአድ ነበር የዳንሻ ነዋሪ ነው እና ተገድሏል። የሞተው በማን መሆኑን የማይታወቅ ነው። ግን እዛ ላይ እናቴ እጅ አለሽበት፣ አንቺም እንደዚህ ነሽ፣ እነዚህ የወልቃይት ሕዝብ ቤትሽ ነው የሚሰበሰቡ ምናምን ተብላ ባለፈው አስረዋታል። Almost አሁን ወደ 2 ወር ምናምን ታስራለች።
እስር ቤት ናቸው ያሉት?
አዎ፣ እስካሁን ታስራ ነው ያለችው።
አባትህ ሞተዋል፣ እሳቸው እስር ቤት ነው ያሉት።
አዎ፣ እና እናቴ አሁን ደግሞ ትንሽ እህቶች አሉኝ በእናቴ በኩል ማለት ነው። አንዲቷ 9 ናት፣ አንዲቷ ደግሞ ወደ 14 እድሜ ምናምን አላት። እነዚህ ሰዎች እነዚህ ህፃኖች የማይ የለም። አሁን ሚታይ ነው መታ ያለች፣ ከአድረመት መታ ያለችው እና በጣም
የ9ና የ14 ዓመት ልጅ ትተው ነው አሁን እስር ቤት ያሉት እሳቸው።
አዎ፣ በጣም ብንደውልም ለራሱ ቴሌፎን አይገባም። እናቴ ታስራ ነው ያለችው። ሚታይም ትልቅ ናት በእድሜ፣ የእሷን ኑሮ ትታ ነው መጣ ያለች፣ ከአድረመት ነው የመጣችው። በጣም ሁኔታው ምንም እንኳን እንትን አልሰራችም፣ በደል አልሰራችም። እንደዚህ አይነት ነገር ደግሞ ነፃ ሰው ናት። የዳንሻ ህዝብም የወልቃይት ተወላጆች እና የጸገዴ ተወላጆች እና አርማጭሆ በስብሰባ ላይ ተከራክሮ ነበር ስለ እናቴ። ሴትዮ ምን አደረገች? ትፈታ፣ አይ እሷ እንደዚህ ናት፣ ተጠርጥራለች። ከእሷ ጋር የታሰሩም ሴቶች አሉ።
ሴቶችም አሉ ሌሎችም?
አዎ፣ የወልቃይት ተወላጅ ከእሷ ጋር ሰባት ነው መሰለኝ። እና ዳንሻ ነው ታስራ ያለች እናቴ።
የት ነው እስር ቤት?
ትናንትና እንኳን እንትን ነበራት፣ ፍርድ ቤት ቀጠሮ ነበራት።
ፍርድ ቤት ቀጠሮ።
ግን እንደሚታወቀው ከአሁን በፊትም ቀጠሮ ሄዳ ነበረች።
መልስ መፍትሄ
ዝም ብሎ መፍትሄ የለውም።
Okay፣ በጣም አመሰግናለሁ። እስቲ ወደ ሴት እንሂድ።
እድሉን ስለተሰጠኝ አመሰግናለሁ። እንዲሁም እሳትም ወንድማችን ሲሳይ በመሀላችን ተገኝቶ የሀሳባችን ተካፋይ በመሆነ በጣም አመሰግናለሁ። በበኩሌ የደረሰኝ ነው የምናገር ዛሬ።
ስምሽን?
ስሜ አለም አስማማው እባላለሁ። የወልቃይት ጠገዴ ተወላጅ ነኝ። እድሜ 14 ዓመት እስከሚሆን ድረስ በወልቃይት ነው የነበርኩት እና ለቤተሰቦቼ የመጀመሪያ የልጅ ልጅ ነኝ። እምታይና አጎቶችን ያሳደጉኝ በእነሱ የደረሰው ነው ዛሬ የምናገረው እኔ ማለት ነው። ሶስት አጎቶች ነበሩኝ። ሶስቱ አጎቶቼ አንድ ያጎታቸው ልጅ የሟች ልጅ ነው፣ እምታይ ነው ያሳደገችው። ያው እንደ አጎቴ ቁጥር ነው። ሁለት ወንድማሞች ናቸው። እነዚህ ሰዎች አርሶ አደሮች ናቸው። እንደታወቀው አርሶ አደሮች ሲባል ደግሞ በአራት በሶስት ጥምድ የሚያጠምዱ ትላልቅ ገበሬዎች ናቸው። በጊዜው በገጠር ይኑሩ ለሰው አይቀሩም እንጂ ለራሳቸው ራሳቸው የቻሉ ሀብታሞች ናቸው ለማለት እችላለሁ። በዛ ምንም ያደረሱት ግፍ የለም። ሌቦች አይደሉም፣ ቀማኛዎች አይደሉም። በሀገራቸው የሚኖሩ አርሶ አደሮች ናቸው። ለዛ ወያኔ ኢህአዴግ ኢትሃድ ይባሉ ነበሩ። በዛን ሰዓት ብዙ ልብ አልነበረኝም። የ9 ዓመት ልጅ ሆን ነበር በዛን ጊዜ። እና እነሱ ገብተው የታወቀ ነው የወልቃይት ሰው በምን እንደሚሞትና በምን እንደሚገደል። እናንተ ትግሬዎች ናችሁ እንጂ የአማራ አይደላችሁም፣ እኛ ደግሞ ማንነታችሁ ልናሳውቃችሁ ነው የመጣን ነው ያላቸው። እነሱ ደግሞ ለትግራይ ነፃ አውጪ ድርጅት እጃችን አንሰጥም፣ እኛ ማንነታችን እናውቃለን፣ በሚገባ ማንነታችን እናውቃለን፣ አማራ ነን እንጂ ትግሬዎች አይደለንም በማለታቸው እኔ እንጃ እነ አቶ ኮለላ ይረዱኛል ብዬ አስባለሁ። የወልቃይት ሰው በዛን ሰዓት የታጠቀ ሰው ነበረ። የሆነ በቃ ጥይት የያዘ ሰው ነው የማየው። ለምን እንደሆነ እነሱ ትላልቆች ናቸው፣ በእድሜ ሊረዱኝ ይችላሉ። እና አጎቴ ራሱ በዛን ሰዓት 30 ጎራሽ ጥይት ነበረው ማለት ነው። እጅ አልሰጥም በማለት ገበሬ ነው፣ እነሱ ተዋጋ። እጅ አልሰጥም በማለቱ እነሱ ኃይልን እያጠናከሩ እየመጡ ሲወጋችሁ አጎቴ ሸሽቶ ወንድሞችን ይዞ፣ አንድ ትልቅ ወንድሙ ነበረ፣ እሱን ይዞ ወደ ሁመራ ሄዱ ማለት ነው።
ደርግ ነበር።
አዎ፣ ደርግ ነበረ በዛን ሰዓት። ሁመራ ወርዶ ሄዱ።
ወደ ደርግ ወዳለበት ሸሹ።
አዎ። እና አጎቴ፣ ትልቁ አጎቴ የአራት ልጆች አባት ነው ያኔ። አንዱ የታጨ ነው፣ አንዱ ደግሞ ሴት አግብቶ ተፋቶ ነበር፣ ልጅ አልወለደም። እና እነሱ ወደ ሁመራ ወርዶ ሲሄዱ እኛ ብቻችን ሴቶች ነን በቤት ቀረን ማለት ነው። እኛ በዛ ቀርተን እያለን የኢትሃድ ወታደሮች መጥተው ልጆቻችን አባረው፣ አጎቶቼ ማለት ነው። እነሱ ተባረው ወታደሮች መጥቶ በእኛ በቤታችን ሰፈሩ። I think ይሄ በሚዲያም ተነግሮ አይሆንም። ይሄ በወልቃይት የደረሰው ነው።
በቤታችን ሰፈሩ ስትሉ እናንተ የት ሄዳችሁ?
አለን እዛ።
እናንተ ውስጥ?
እና እኛ ውስጥ እያለን እነሱም አብረውን መጥተው ቁጭ አሉ ወታደሮች። የገጠር ሰው እንደሚታወቀው እንጨት ለቅመን ወንዝ ሄደን ውሃ አምጥተን በጀርባችን ነው የምንኖረው። ያመጣነው ውሃ ልብሳቸው እያጠቡ፣ የጋገርነውና የሰራነው ወጥ እየበሉ ልጆቻችን አባረው ጠላቶቻችን በቤት መጥተው ቁጭ አሉ። አይድረስ ነው ይሄ በእኛ የደረሰው ማለት ነው። እና ይሄን ሁሉ ችለን እያለን በዚህም አላበቁም ወያኔዎች። ትልቅ ትልቅ ሳጥን በብረት የሚሰራ ትልቅ ትልቅ ሳጥን አለ በገጠር ማለት ነው። እንደ የልብስ ሳጥን እንደምንጠቀምበት አንዱ ትልቅ ሳጥን አለ በብረት የተሰራ፣ እሱ የእርሻ መሳሪያዎች የሚይዝ ነው ማለት ነው። ወደ በረሃ ይዘውት የሚሄዱ እንደ ማጭድ፣ እንደ መጓልጉያ፣ እንደ ምናምን እሱን አለ። እሱ ስል ትንሽ አይደለም፣ 50 ማጭድ፣ 100 ያህል ማጭድ አለ። ለምን በወፈራም ስለሚሰሩ ማለት ነው። ወያኔዎች ይሄን መፈተሽ ጀመሩ በቤታችን ወታደሮች ማለት ነው። ሲፈትሹ ሲያገኙት ይሄ ምንድን ነው? በቃ መሳሪያ ነው የእርሻ ይዘውት የሚሄዱ የወንበዴዎች ነው፣ ይሄማ መወረስ አለበት ተባለ። ጠቅላላ እንዳለ ይዘውት ሄዱ ማለት ነው። አንድ ትንሽ አጎቴ በቤት አለ።
ማጭድ ምናምን ያለበትን ሳጥን ማለት ነው።
አዎ፣ ሳጥኑ እንዳለ የወንበዴዎች ነው፣ በቃ ሊዘረፍ ዘረፉት ማለት ነው፣ ወሰዱት።
እሱን ወስደው እምታዬ ጥያቄ ያቀረበች ማለት ነው። ሁሉ እንዴት የወንበዴዎች ይሆናል? ድርሻችን እኛም ድርሻ አለን ብላችሁ እናንተም ጠይቁ ብላ ለትናንሾቹ ወንድሞቹ ወንበዴው ሄደዋል ከእናንተ ተዋግቶ፣ እኛስ ድርሻ የለንም ወይ? የእኛ ያለንን ድርሻ ስጡን ተባለ። አጎቴ ሲሄድ ሁለት ማጭድ ብቻ ይዘው ሰደዱት። ይሄን አስታውሳለሁ። አምጥቶ ቁጭ አድርጎ እናቴ ከአሁኑ በኋላ እኛ ከነዚህ ጋር ተስማምተን መኖር አንችልም፣ እኛም ወደ ወንድማችን መሸሽ ነው ያለብን። ይሄ የመጣብን መዓት በቀላሉ ማነስ የሚመለስ አይደለም ብሎ እሱም ሁለቱን ማጭድ ጥሎ አስቀምጦ ተነስቶ ወደ ወንድሞቹ ሄደ ማለት ነው። ከዛ በኋላ በዚህም አላቆመም። ሌላ ትልቅ ሳጥን አለ። የወልቃይት ሰው በእውነቱ እህታችን ርስቴ እንደገለጠችው ሳይማር የተማረ ለባሽ ዘናጭ ህዝብ ነው የነበረው። ልበ ሙሉ ሰው ነው የነበረ በዛ በወልቃይት። እና ልብሱ ራሱ ሲያዩት እንዴ ወይዘሮ ለምለም አሏት ለእናት ለምታይ ማለት ነው። ደርግ ሲመጣ ከደርግ፣ ወያኔ ሲመጣ ከወያኔ፣ ይሄን እየለበሰ በሀገሩ ለምን አያጌጥም? ለምንድን ነው ወንበዴ የሆነ የሄደና ልጅዎት ብለው ጠየቋት ማለት ነው ለምታዬ። እሷም ያው የገጠር ሰው ነው፣ የምታውቀው ነገር የለም፣ መልስም አልሰጠችም። ልብሱ ራሱ ሳጥኑም ተዘርፎ ሄደ፣ የወንበዴዎች ነው ተብለው ልብሱም ራሱ ተዘርፎ ሄደ። ይሄ የደረሰኝ በቤቴ ነው፣ በእርግጠኝነት ነው የምናገረውና ልብሱም ሄደ። በዚህም አላበቁም። አዳዲስ ቆርቆሮ ቤት የተሰራ ነበረ የኛ ማለት ነው። ቆርቆሮው ራሱ ፈርሶ ባዶ ግድግዳ አሸክመውን ሄዱ። ባዶ ግድግዳ፣ ትንሽ በሳር የተሰራ ኩሽና አለ። ኩሽናው ቆርቆሮ ዘረፉት፣ እነሱ ወሰዱት ወያኔዎች።
ቆርቆሮ የት ሄደ?
አዎ፣ የወንበዴዎች ነው ተብሎ ባዶ ግድግዳ ሳቅፈውን ቆርቆሮው ራሱ ወሰዱት። በዚህም እነሱ ወስደውት ይሄን ሲያበቁ ለትልቅ ለአጎቴ ሚስት አባቷ መጣ። ባዶ ግድግዳ ታቅፋችሁ እዚህ ምን ታደርጊያለሽ? ነይና ሂጂ ከኛ ጋር ተጠጊ ተባለች። እሷ ከአባቷ ቤት ሄዳ ተጠጋች። እምታዬ ደግሞ አጎቷ ነበረ። እዚህ ዝናብ ነው፣ I think የሚመስለኝ ሚያዝያ ግንቦት ነው ይመስለኝ ቀኑ። ክረምትም የመጣ ነው። ኩሽና ነው የምትተኙት፣ ባዶ ግድግዳ ታቅፋችሁ እዚህ ምን ታደርጋላችሁ ብሎ አጎቴም አጎቷም ለምታዬ አንስቶ እምታዬ ወሰዳት። በቃ ጠቅላላ ቤተሰቡ እንዳለ ጥግተኞች ሆነ ማለት ነው። ተጠግተን መኖር ጀመርን ማለት ነው።
ጥገኛ ሆናችሁ።
ጥገኛ ሆነ ማለት ነው። በጥገኝነት ስንኖር ነበርን። አጎቶቿም በዛ ተዋግተው ሞቱ። ሁለቱ ሞቱ። ጎድጎዳ የሚባል ሀገር በዛ በወልቃይት ዙሪያ ትልቅ ውጊያ ተካሂዶ ነበር። እሱ ግዛት ይረዳኛል ዓመተ ምህረቱ exactly መቼ እንደነበረ እና የነው በ75 ነው። አዎ፣ በዛም ሁለት አጎቶች ሞቱ። መድንና አየነው በየነ ይባላሉ። ከነ ቢኢድ ወንድማገኙ ወሬ ይኖራል። ከነሱ ጋር አብሮ ሞቱ ማለት ነው። እነሱ ሞቱ። ትንሹ አጎቴ ደግሞ ደርግ ከሁመራ ለቆ ጎንደር ብቻ ነበረ ያኔ። ወያኔዎች ሁመራ እንደገቡ ደግሞ ሊይዙት ሲሉ እጅ አልሰጥም ብሎ ወደ ገደል ራሱን ወርውሮ ሞተ ማለት ነው። የነዚህ እስር ቤት ከዛ እስር ቤት ከወጣሁ ወይም ከዛ በኋላ በሰላም እንደማይኖር ስለሚያውቅ ወደ ገደል ተወርውሮ ራሱን አጠፋ ማለት ነው። ሶስተኛው አጎቴ። ይሄን በእኛ ሀገር የደረሰ ነው በ family። ከዛ በኋላ እኔ ራሱ እስር ቤቱ ምን ያህል አስጊ እንደነበረ አንድ ጥቅስ ልናገር እፈልጋለሁ። የባለቤት ያክስቱ ልጅ እስር ቤት ኑሮ በ6 ወር ሲወጣ ሰውየው በቃ ጭራሽ ቆዳው ሁሉ ተላልጦ ሰው የማይሆነው ሆኗል ሰውየው። ከዛ ለምታዬ መጥቶ ምን አላት? ልጆችሽ መሀራ ይግቡ ተባለች። እምታዬ የምትሄደው ከእነሱ ጋር በቃ ልጆቿ እናፍቃለች። ይሄ አመት ከሆናቸው በኋላ ነው። እና ምናለች፣ ሊሄዳለሁ ብላ ስትነሳ ያኔ እኔ ትንሽ ነኝ፣ ግን በስቃይ ታስሮ የመጣ ልጅ ሰው አይቼ ስለነበር አንድ ዳውቄን አለ በዛ ትምህርትም አልነበርንም፣ እኛ አልተማርንም፣ ተከልክለናል፣ ከሁሉ ቀርተናል። አንዴ የተማረ የድቁና ትምህርት የተማረ ልጅ ነበረና እባክህ ደብዳቤ ጻፍልኝ አልኩት። ለምንድን ነው አለኝ። እምታዬ መሀራ ልታስገባቸው ላጎቶች እየሄደች ነው እና እነሱ እንዳይመጡ ሲሳይ ዘነበ አይተኸው ከሆነ ቆዳው ተላልጦ በጣም ከፍቶት ነው የመጣ። አጎቶቼ ከመጡ ደግሞ እንደዚህ እስር ቤት ስለሚገቡ ሊመጡ አልፈልግም። እምታዬ
መሀራ ምንድን ነው?
ያ በምህረት
ምህረት።
በምህረት እንዲገቡ ነው።
አዎ፣ ምህረት ይገባሉ ተብለው እምታዬ ደግሞ ናፍቃም ስላለች ልታስገባቸው ሳይሆን የምትሄደው እነሱን ለማየት ነው። እድሉም ልታገኝ ማለት ነው። እድሉን አግኝታ ስትሄድ እንደምትሄድ አወቅኩ እኔ ማለት ነው። እና ትንሽ ነኝ፣ አይነገረኝም ሁሉም ነገር። ምን አልኳት፣ ለምን ነው የምትሄጂው አልኳት። አይ አጎቶችሽ ይግቡ ተብለው ስላሉ እነሱ ስለሚገቡ ለእሱ ላስገባ ነው የሚሄድ አለችኝ። አይ እባክሽ ተያቸው፣ እንደ ሲሳይ ዘነበ እንደዚህ ቆዳቸው ተላልጦ ሊሞቱ ነው ደግሞ ከዚህ ከመጡ እና እዚያ ይቆዩ አልኳት። አትሰማኝም፣ ትንሽ ነው የነበርኩ፣ ግን እኔ የአቅሜን ያህል አደረግኩ። እጄ ዳቆኑን ነገርኩ። ደብዳቤን የምታጽፊው ለምንድን ነው አለኝ። አይ አጎቶቼ ወደዚህ ሊመጡ አልፈልግም፣ እስር ቤት ከገባ የእነዚህ እስር ቤት ዘግናኝ ነውና እችን ደብዳቤ እናቴ እምታይን ወስዳ እንድታደርስልኝ ነው አልኩት። ሰውየውም አልናቀኝም፣ ህፃናት ብሎ በጣም ስቆ አንቺስ ማታመጪው ነገር የለሽም ብሎ ደብዳቤውን ጽፎ ሰጠኝ ማለት ነው። እሱ ደብዳቤውን ጽፎ ሲሰጠኝ ለምታይችን ወስደሽ ላጎቴ ስጪው አልኳት። ምንድናት እቺ አለችኝ። ሰላምታ ናት። እንዴት አድርጌ ልብሷ ውስጥ ራሴ ሰፋሁት ማለት ነው። እችን ከሄድሽ እዛ ሄደሽ ነው ፈተሽ መስጠት ያለብሽ ለነሱ፣ ከመንገድ ለማንም ሰው እንዳታሳይ ብዬ ሰጠኋት። እናቴ የመሰላት ምንድነው የሰላምታ ደብዳቤ ነው። እኔ ግን ምስጢር ነው የጻፍኩት። ያንን ትንሽ ነኝ፣ ግን ዘግናኝ እስር ቤቱን ስላየሁት ነው። ሰዎቹ እዛ የነበሩት እንዴት ብለው እንደመጡ ስላየሁ ነው ይሄን ደብዳቤ መጻፍ የቻልኩ። አጎቴ ሲያይ ራሱ እኔ ዓለምን ከተለየኋት አንድ ዓመቴ ነው፣ ምን ያህል ልብ ስታደርግ ነው ይሄን ማስተዋሉን የሰጣት፣ በጣም የሚገርም ነው ብሎ አጎቴ ተገርሞ፣ እነሱ አንድ የመንነው ወጥተዋል፣ አይመለሱም። ወያኔ የሚሉት ሁሉም ምንም ነገር ቢባል የሚገቡ ሰዎች አይደሉም። ለምን already ጠላቶች ናቸው እነዚህ ሰዎች ለኛ። ስለዚህ ይሄን ያህል ነው ወያኔ ለኛ ያደረሱብን። ይሄን ለኔ ብቻ የደረሰብኝ ነው የምናገረው። ብዙ ያልተነገረ ነገር አለ። ደግሞ ይህን ሁሉ የደረሰብን ሰው እንዲያውቁ የሚፈልግ ይሄን የደረሰን ለምንድን ነው ብሎ ሲጠየቅ አማራ በመሆናችን ብቻ ነው። ትግሬዎች አይደለንም፣ እኛ አማራ ነን። ማንነታችን በእናንተ አይደለም ማንነታችን የምናገኘው። ማንነት ደግሞ ሳይንስ አይደለም እንደተባለው ማንነት አባትና እናትን የሚያወርሱ ውርሻ ነው አይደለም እንዴ? እና ወያኔውን ያደረሱልን ይሄ ነው። እድሉም ከተሰጠኝ አሁን በ2011 እምታዬ በበሽታ ማቅቃ ሀዘን መከራ ከብቶቿ ሀብቶቿ ተወርሶ ለስንት ዓመት በበሽታ ማቅቃ ማቅቃ ነው የሞተች። እሷን ልቅሶ ለደርስ ራሱ 2011 እኔ ሄጄ ነበር ማለት ነው። በዛም ተስካር ነበረኝ። በዛም ደግሞ የገና በዓል ለማክበር በ2011 ሄጄ ነበር። እዛ ሄጄ ያየሁት ራሱ ብዙ ነገር ብዙ የተለወጠ ነገር አለ። እድሉን ከተሰጠኝ ይህን መናገር እችላለሁ።
በዚሁ ቀጥይ።
እሺ፣ 2011 የእናቴን ተስካር ውዬ እዛ ደግሞ የገና በዓሉን ከእናቴ ጋር ለማክበር ነው የሄድኩት። በጅምሩ ልክ አዲስ አበባ እንደገባው ጉጉት ያለኝ እኔ ወደ ገጠሩ ሊሄድ ነኝ ቤተሰቦች ወዳሉበት እና ትኬት አስቆረጥኩ ማለት ነው። ትኬትን አስቆርጬ ጓዛችን ይዘን ልንሳፈር ስንመጣ ትኬቱ አይቆረጠ የተቆረጠውን ትኬት ወንበሩ ሙሉ ነውና መሄድ አትችሉም ተባልን ማለት ነው። እኛ አዲስ አበባ ውስጥ ነው ይሄ ገና በጅምሩ።
የት? ከአዲስ አበባ ነው?
እዛ ምን አልኳቸው፣ እንዴ ወንበር ክፍት ከሌለ እኛ ለምንድን ነው ትኬት የሚቆረጥልን አልኳቸው። በቃ office ሄደሽ ጠይቅ እንጂ እኛ መልስን ሰጥተናል። በቃ አዎ ቆርጠናል፣ ሰንብተናል።
Already ቆርጣችኋል?
ስንሳፈር ደግሞ ምን አሉ? በጭራሽ አትችሉም አሁን መሄድ ወንበሩ ሙሉ ነው አሉ። በጣም ተናደድኩ። እኔ ለምን ጉጉቴ እዛ ሄጄ ከእናቴ ጋር የገና በዓል ለማክበር ነው የሄድኩት። ለዚህ አይሆንም አሉን። የሚገርም ነገር የተመለስነ ጠቅላላ እንዳለ አማራዎች ነን። ተሳፋሪዎች ደግሞ ጠቅላላ ትግሬዎች ናቸው። የአዲግራት ተሳፋሪ የመቀሌ የአድዋ የሚባል ነው የያዙት። ትግርኛ ስለምሰማ እሰማቸዋለሁ።
ወዴት ነው አውሮፕላኑ የሚሄደው?
አውሮፕላኑ ትርካን የሚባል የኛ ሰፈር አለ። Brainwash ሊያደርጉ ለኛ ያው ኤርፖርት ሰራንላችሁ ለማለት አንድ የሆነ ሜዳ ኤርፖርት ሰርተዋል እዛ እና ወደዛ ነው የሚሄዱት። መጀመሪያ አየሩ plane ኑ መቀሌ ይደርሳል። ከመቀሌ በኋላ ደግሞ መጥቶ ትርካን የሚባል ሀገር ይወርዳል እና ትርካን ለእኛ ቅርብ ነው። ወደዛ እኛ ሀገራችን እንሄዳለን ማለት ነው። እኔ በፍጥነት ልሄድ ነው በቃ ይሄን ትኬት ያስቆረጥኩት እና አንድ ልጅ የሚሳፍሩ ያሉ ጠቅላላ ትግሬዎች ናቸው። አማራዎች እንዳለን ያው እየተመለስን ነው። እዛ ሄጄ ለልጁም ስነግረው አንቺ ትኬት የቆረጡልሽ ቦታ እዛ ሄደሽ መናገር ትችላለሽ፣ እኛ ግን ስራችን በቃ ይሄን ያህል ነው አሉ ማለት ነው። እያሳጠርኩ ነው የምነግርህ።
እሺ።
በቃ በዚህ ቆየሁ። እነሱም በፈለጉበት ጊዜ ሄድኩ፣ አገሬን ገባሁ ማለት ነው። አገሬ እንደገባሁ ልክ በእውነት ነው የምልህ ሲሳይ፣ አገራችን ድንብርብር ወጥቷል። ያለውን ሰው በሙሉ በበሽታ የማቀቀ ነው ያለው። ይሄ ሰው ነው ብለህ የምታወራው ሰው የለም። እኔ ራሱ ስሜት የተነካ ይሄን ሰው የምነካው እንደዚህ የሆነው አልኩ። ራሱ አንድ ሰርግ ኑሮ ሰርጉ ሲሄድ ጭፈራ የለም፣ ሀዘን ነው። ድሮም ማቆ የወልቃይት ሰው በሀዘን የሚያዝን በደስታ የሚደሰት ሰው ነው። አሁን እጅ ያየሁት ግን ስሜት ያለው ለጭፈራ ስሜት ያለው ሰው ራሱ የለም። እና አንድ አዛውንት አገኘሁ። አጎቴ ይሄን ሁሉ የሆነው ለምንድን ነው? ይሄን ጨለማ እኮ ያልፋል፣ ጨለማ ሳይነጋ አይቀርም እና ለምንድን ነው ይሄ እንደዚህ የሆናችሁት አልኩት። አንቺ ሞኝ፣ እኛ በእኛ የደረሰ በማን ደረሰ? እስኪ እንደዚህ ብሎ ከዚህ በፊት የጠየቀኝ ሰው የለም። ከጠየቅሽኝ አይቀር ግን አንድ የደረሰኝን ልንገርሽ አለኝ። እሺ ብዬ ቁጭ ብዬ ከእሱ ጋር ስወያይ አምና አለኝ ልጄ የታጫት አንድ ዳቆን ነበር አለኝ። ዳቆኑ ለዳቆን ስለታጨት ልጄ ፈራሁ። ለምን ትምህርት ቤት ከሄዱ አርግዘው ነው የሚመጡ። እኛ 18 ዓመት ካልሞሉ አትዳሩ ተብለናል። 15 8 ዓመት እስኪሞሉ ስንጠብቅ ደግሞ አስረግዞ ይልኳቸዋል። እኛ በእኛ የደረሰ በማን ደርሷል አለኝ። ታውቂያለሽ እኮ አንድ የወልቃይት ሴት ከተማ ወጥታ ከታየች በጣም እጅግ ነውር ነው በሀገራችን። ልጆቻችን ያሉ አርግዘው ሲመጡብን እንዴት ነው ስሜታችን የማይነካለኝ? አሁን እኔ ልጄን አርግዛ እንዳትመጣብኝ የታጫት ደግሞ ዳቆን ነው በማለት በእኔ ምክንያት እንዴት ድቁናው ያጣል ልጁ ብዬ ስጠብቅ እየጠበቅኩ ትምህርት ቤት አስወጣኋት ልጅቷ አለ። አባዬ ለምንድን ነው ትምህርት የምትከለክለኝ አለችኝ ልጅ አለ። አይ ልጄ ቆይ ታገሺ፣ እኔ ከዳርኩሽ በኋላ እዛ ከባልሽ ጋር ትወያዩና ትምህርትሽ መቀጠል ትችያለሽ። አሁን ግን እኔ አልችልም፣ ትምህርት ቤት አልክሽም፣ ቆይ ጠብቅኝ አልኳት አለ። 16 ዓመት እስኪሞላ ጠብቄ በወጉ በደንቡ ልጄን ዳርኩ አለ። ልጅቷን ከተዳረች በበነገታው እኔ እስር ቤት ገባሁ አለ ሰውየው። እስር ቤት ጨርሼ 6 ወር ታስሬ ወጣሁ። እስር ቤት ለምን 18 ዓመት ልጅ ያልሞላች ለምን ተዳረሽ ብለው ነው።
ለምንድን ነው እስሩ?
እሱ ደግሞ 18 ዓመት እንድትሞላ እንዳይጠብቃት አርግዛ ትመጣበታለች።
ምንድን ነው ለምንድን ነው የሚያረግዙት? እስር ቤት ትምህርት ቤት ሲሄዱ?
ትምህርት ቤት ከሄዱ ይደፈራሉ። ግብርና ሚኒስቴር እያሉ በትግራይ የሚመጡ አስተማሪዎች አሉ። አስተማሪው ጠቅላላ በትግራይ የሚመጣ ነው እና እዚህ ዘራቸው ለመተካት ነው። ይሄ ሌላ ምንም ነገር የለውም።
ድንገት ሰዎች የሚፈጥሩት ነገር ሳይሆን አስበውበት ነው ማለት ነው። የተቀነባበረ ነገር ነው። ሴቶቹ ትምህርት ቤት ሲሄዱ እንዲደፈሩ የሚደረግ።
እኔ እንጃ፣ ተደፍረው ይመጣሉ በብዛት። ከዚህ በፊት
አይ ወንጀል ነው ብዬ ነው። ሲደፈሩ ቤተሰብ ለሚመለከተው የህግ አካል እንደዚያ ያቀርብ እንዴ?
ያቀርባሉ። እጨርስልሃለሁ። አሁንም እሱ ሰውየው አለ በሚቀጥለው ዓመት የእህቴ ልጅ የ15 ዓመት ልጅ ናት፣ አርግዛ መጣች አለ። እሱ አርግዛ መጣች። እኔ በቃ ከአሁኑ በኋላ ምን ሊደርስብን ነው? አሁን ግን ፍርድ ቤት ሄጄ መናገር አለብኝ ብሎ ሰውየው ፍርድ ቤት ሄዶ ተናገረ። እኔ አምና ልጄን ድሬ በወግ በሰር በደንብ ልጄን ድረህ ተብዬ እስር ቤት ገባሁ። 6 ወር በእስር ቤት ማቅቄ ወጣሁ። አሁን እቺ ልጅ ህፃን ልጅ ትምህርት ቤት ልትማር ብለን ልከናት አርግዛ ስትመጣ ሳኛ ምን ማድረግ አለብን አልኳል። አይ እሷማ እሷ ራሷ ወዳ ስለሆነች ምንም ለልጅቷም ላስረግዛ ሰውዬ ምንም ማድረግ አትችልም። ያንተ ልጅ ግን በአንተ ፍላጎት ነው የዳርካት አሉኝ አለ። በቃ ከዚህ በኋላ የሚመጣኝ ነገር የለም፣ እውነቱን መናገር አለብኝ ብዬ አይ አሁንም አወቅናላችሁ 18 ዓመት ጠብቁ ልጆቻችሁ ይማሩ የምትሉ ለካ የራሳችሁን ዘር ለመተካት ነው። አሁን ተው አወቅኩባችሁ፣ ይሄ እቅዳችሁን አሁን አወቅኩት ብዬ መጣሁ አለ። ለጊዜው በሰላም ነው የተለቀቅኩ አለ። ከዛ በኋላ ግን የአንድ ሰው እህል አስበልተዋል፣ የእሱ ከፍት ወደ ሌላ ሰው ግራት ገብተዋል ተብዬ እስር ቤት እገባለሁ አለ። እንዲሁ ዝም ብዬ በስብሰባ ካተነፈስኩ አተንፍሶ ተብዬ እስር ቤት እገባለሁ አለ። በነጋ በጠባ በወር 3 ጊዜ 4 ጊዜ እስር ቤት እገባለሁ አለ ውሸት። እና ይሄን ያህል በደል እየተፈጸመን እየደረሰብን ሰው እንዴት ሞራልና ሞራል ሊኖረው ብለሽ ታስቢያለሽ ብሎ እሱ ማናገሬ ማለት ነው። በዛ ቀጥዬ አንድ ልጅ አለ። እሱን መርሳት ስለማልፈልግ ነው። ህፃን ልጅ ነው፣ የደረሰበት ችግር ስላለ እሱን መናገር እፈልጋለሁ። እድሉን ከተሰጠው ማለት ነው። አሳጥረዋለሁ። እኔ ልቅሶ ደርሳለሁ። እናቴ አንቺ ልጅ ልቅሶውን ደርሰሽ አትችይውም፣ ብዙ ቤት ብዙ ልቅሶ ነው ያለ ትለኛለች። እናቴ እነሱ እንኳን ሞተዋል፣ እኔ ለማልቀስ ለመድረስ ደግሞ ምን ችግር አለብኝ? አገሬ እወዳለሁ። አብሬያቸው ያደግኩ ወንድሞቼ በጣም ነው የምወዳቸው። ስለዚህ ልቅሶ መድረስ አለብኝ ብዬ ሄድኩ። ልቅሶ ልደርስ አንድ ቤት ስደርስ ልጁ አሳድጌዋለሁ። 31 ዓመት ምናምን ነው የሚሆነው እድሜው። ቤት እጄ ስደርስ የምወደው ልጅ ነው ደግሞ። እጄ ስደርስ እናቲቱ በቃ ሰው የማይሆነው ሆናለች። አዘኑ ብቻ ሳይሆን አሟሟቱ ነው እንደዚህ ያደረጋት ሴትዋ። እና ቁጭ ብዬ ከወንድሙ ጋር ተወያየው። ይሄ ልጅ ካሳ በምንድን ነው የሞተው ምናምን አልኩት። በጣም የሚገርምሽ ነገር የዚህ ልጅ አሟሟት ይገርምሻል አለ። አንድ የሆኑ በቃ ሰው በየቦታው ይሞታል። ማን እንደገደለው አይታወቅም። የወልቃይት ወጣት ማለት ነው። ዝም ብሎ ይሞታል። ልጁን ከሞተ በኋላ ማን ገደለው ማን ገደለው እያሉ የሀገር ወጣት እያመጡ እስር ቤት ያስገቧቸዋል። ምክንያት ነው ይሄ። አሁን ይሄ ልጅ የሚገድሉ ያያቸው ይመስለኛል። This my think ራሴ ያሰብኩት ነው ይሄ። እና እስር ቤት አስገቡት።
ቤተሰቦቹ እናቱና ወንድሙ መጥተው ለምን ነው ይሄ ልጅ ታሰረ ብለው ሲጠይቁ ትናንት ነው የሞተው ልጅ እሱ ነው የገደለው ተብሎ ስለተጠረጠረ ነው እስር ቤት የገባ አሉት። እሺ፣ ልጁ ግን ልጃችሁ ግን እኔ አልገደልኩም እያለ ነው እና ነገ መጥታችሁ ጠበቃ ይዛችሁ መጥታችሁ ልታስፈቱ ትችላላችሁ ተባሉ ማለት ነው። አባትየውና እናቱና ወንድሙ። በቃ ምንድን ነው የሚጠበቀው? ነገ ጠበቃ ይዘው ሊመጡ ልጁ ተፈቶ እንዲወጣ ነው አይደለም? እነሱ በቃ ይሄን እየጠበቁ ነው። በበነገታው ጠበቃ አግኝተው አባትየው ወንድምየውና እናቱ ይዘው ሲመጡ ልጁ መርዝ ጠጥቷል፣ ሙቷል ተባለ። እንዴ መንግስት ነው ያሰረው። በመንግስት እስር ቤት ልጁ መርዙ ከየት ሸምቶ ነው ያመጣው? ተጠያቂውስ ማን ነው ብላ እናቲቱ ጥያቄ ያቀረበች ማለት ነው። አንቺ እኛ ሬሳ አስነስተን አንጠይቅም፣ ልጁ ሞቷል፣ ሬሳችሁ ሰብስቡ ብቻ ተባሉ። ይሄን አይነት መልስ ነው የሚመለስላቸው ለወልቃይት።
ልጁ ማን ይባላል? ምናልባት
ሲሳይ አለ፣ ፎቶግራፉን ይዤ መጥቻለሁ። ካሳ ይባላል። ካሳ ይደግ ይባላል። አጎቱ እዚህ ሀገር አለ። ግን እኔ ፎቶግራፉን ራሱ ፈልጌ ፈልጌ ነው ይዤ የመጣው። ይኸውልህ ይሄ ነው ልጁ። ጥር ተድሮ ነው። አሁን ይሄ ለማዚያ ነው የሞተው። ይሄ ልጅ አለበደሉ ነው በእስር ቤት ገብቶ ሰው መርዙ ጠጥቶ ሲሞት ኃላፊነት የሚወስደው አካል ማን ነው ሲሳይ? መንግስት ነው አይደለ? መንግስት ነው ያሰረው፣ መንግስት ነው ኃላፊነት ያለበት። እና በወልቃይት ጠገዴ የሚደርሰው ግፍና መከራ ይሄ ነው። ሌላው ያልተነገረ በእያንዳንዱ ቤት ያልተነገረ ብዙ ነገር አለ። እኛ የደረሰብን ብቻ ነው ይሄንን የምናገረው። ይሄ በቃ እኔ ያየሁት እኔ ያደግኩበት ነው የምናገረው። እና እዚህ ለወልቃይትን ያልተነገረ ገና ነው የምለው። እግዚአብሔር ይመስገን በእሳት ተነግሯል። ድሮ አለቅስ ነበር ራሱ ለብቻዬ። ቆንጆ ልብስ ለብሼ ካየሁ ራሱ እኔ ከሰው እቆጠራለሁ። አሁን ለምንድን ነው ይሄ ልብስ የምለብሰው እላለሁ። ለምን የእኛ ሰው ጋዜጠኛው እንደተናገረው ነው፣ ከሞቱት በላይ ካሉት በታች ነው የወልቃይት ሰው። በወልቃይት ገና አልተነገረም፣ አልተተረከም። ደግሞ የወልቃይት ሰው ማመስገን እወዳለሁ። ወንድሞቼ፣ አጎቶቼ ላሉም ለሞቱም ማመስገን እወዳለሁ። በጀግንነታቸው ለማንም ሳይጠብቁ ሀብት አለን ለንብረት ለሀብት ሳይሳሱ ልጆቻቸው እየጣሉ የሞቱ ወገኖች ስለሆኑ እነሱን ምስጋናዬን አቀርብላቸው እወዳለሁ። ላሉም ለሌሉም እነዚህ የምታያቸው አሁን ስንት ስድስት ሰባት ሴት ሁለት ወንድ ነው የነበሩ የዚህ ልጅ አባት ሲሞት ማለት ነው። ለልጆቻቸው ሳይሳሱ ስለ እናት ሀገር አማራ ነን እንጂ ትግሬ አይደለንም በማለት ያለቀ ትውልድ አንድ ትውልድ የወልቃይት አልቋል። ዳሴት የወልቃይት አንድ ትውልድ አልቋል። ያልሞተበት ቤት የለም። ዘራችን አልቋል። ዘራችን ጠፍቷል። ሊነገር ላሳጥርልህ እፈልጋለሁ። በጣም ይቅርታ ጠይቃለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። እስኪ ወደ አንተ እንትን እንበል። ስምህን እንደዚሁ የደረሰብህን ነገር።
ለእሳት በጣም አመሰግናለሁ። ለአንተ ሲሳይ በጣም አመሰግናለሁ። አክብሮት ይስጥልኝ። ስሜ እርሳቸው አለነ እባላለሁ። ያው ትውልዴ ወልቃይት ጠገዴ ጠለምት አካባቢ ነኝ። እኔ የማስተላልፈው ነገር ስለ family እና ስለ ራሴ የደረሰብኝ ነገር ማለት ነው። እና የአባቴ ፎቶ አለ እዚህ እና የወንድሜ ፎቶም አለ። ይቅርታ አንድ ጊዜ። አባቴ ለራሴ እኔ ትንሽ ነበር ካላውቀው እና በ1972 ዓመተ ምህረት ሞተ። በእርግጥ ሰው ይሞታል።
ማን ይባላሉ? ማን ይባላሉ?
አለና ምሽ። ስለዚህ በእርግጥ በ1972 ሲሞት ማንኛውም ሰው ይሞታል ማለት ነው። አሟሟቱ ደግሞ በዚሁ በትግራይ ይዞት የመጣ ስርዓት ማለት ነው። በጠየቁት ጥያቄ ማለት ነው። ይሄ ለምለም መሬት የወልቃይትን ጠገዴን ጠለምት መሬት በሙሉ ይዞ ከህዝቡ ጋር ከኛ ጋር እንድትሆኑ ከኢትዮጵያ እንዲገነጠሉ ማለት ነው። ኢትዮጵያን ለመገንጠል ነበር። ግን ህዝቡ የሀሳብ አልቀበልም ብሎ በ1972 ዓመተ ምህረት ይሄን ነገር ተፈጠረ ማለት ነው። ስለዚህ እነዚህ ገበሬዎች ናቸው። እንደዛ ነው የተፈጠረው። ስለዚህ እንደዛ ነው። የወንድሜ ደግሞ
አባት በምን ሁኔታ እንዴት ነው የሞቱት? ሲዋጉ ነው ወይስ ምን ተፈጥሮ እንዴት ነው ያለፉት?
የተፈጠረው በእርግጥ ይሄን ሀሳብ ባመጡት እነሱ ስርዓቱ የወያኔ ስርዓት ያመጡት ስርዓት ማለት ነው፣ አልቀበልም፣ ከኢትዮጵያ አንገነጠልም በማለት ነው። እና እሱን ይዞ ከኢትዮጵያን ገንጥሎ ራሳቸውን የመጀመሪያውን ሲመጡ ማለት ነው። እዚህ በዛ የመጣ ነው።
ተከዜን ተሻግረው ወደ ወልቃይት ጠገዴና ጸለምት መጥተው እነሱ የትግራይ ሪፐብሊክ የሚሉበት ሰዓት ነበርና ወደዚህ መምጣት አትችሉም በሚል ነው አባት ያንን ባለመቀበል ነው።
አዎ፣ ያን አልቀበልም፣ ያ ሀሳባቸውን ያመጡት ሀሳብ አንቀበልም በማለት ነው። የአማርነት እሱ አንቀበልም በማለት ነው በቀጥታ ማለት ነው ያሉት ወደ እርምጃ የወሰዱበት ማለት ነው። እና እዛን ጊዜ ሲሞት ማለት ነው አባቴ ማለት ነው ልብሱም ሰዓቱም ያለው የሰውነቱ ስታፍ ጫማውም ሳይቀር እርቃን ነው ያስቀሩት ማለት ነው። ይሄ ነው እንደዚህ ያደርገን ብሎ እንደዛ ገለውት እንደዛ አድርገው ነው የተውት ማለት ነው።
የት ነው የገደሏቸው?
ቀፍታ ማለት ነው። ቀፍታ ውስጥ ነው የገደሉት። እኔ በጣም ነው ያዘንኩት። እርቃኑን አስቀረውት ሲሄዱ በጣም ይገርማል። የእነሱን መርዝና የእነሱን ሰይጣንነትን እዛ ተገለጠ ማለት ነው። እንደዛ አድርገው በመሄዳቸው።
ሌላ ከአባት እንትን ካሉ በኋላ ምን ተፈጠረ? የሆነው ነገር እስቲ አባትህን ገደሏቸው። እናንተ ቤተሰብ ላይ ሌላ እንትን ያለ ነገር አለ?
አዎ፣ እዛን ጊዜ 380 ከብቶች እንዳለ የፋሚሊ የአባቴ አጎቶች እንዳሉ በቀጥታ ነው የተወሰዱ ማለት ነው። ተወረሱ ማለት ነው። Even ያጎቴ ማረሻ እንዳለ ከትግራይ ናጽነት በኋላ እንመልሳለን ብሎ ትንሽ ወረቀት ጽፎ ሰጡት። እሱንም ከዛ በኋላ ጠይቆ ነበር። እሱንም ያው ሰው በሰው ነው ተደብድቦ በዛ ሞተ ማለት ነው። በንብረት ብዙ ደርሷል። ከዛ በኋላ attention አስገቡ ማለት ነው ከህዝብ ላይ።
አንተ እንዴት ወጣ?
በእርግጥ እኔ ወንድሜ ጋር ወደ እሱ አባታችን ከሞተ በኋላ ልኩ የሚያደርገ ነበር። እሱ ነው መጨረሻ ላይ እሱ ይሄ ነው የተረከበን ማለት ነው።
ወንድም።
ወንድማችን፣ ትልቅ ወንድማችን በሁመራ ይታወቃል። አራሽ ነው። የራሱ ትራክተር አራሽ እንደ ፈራሽ ልጆች አሉት።
ማን ይባላል? ማን ይባላል?
ፋንሽ ይባላል እና በሁመራ ይታወቃል። ለዚህም እዛ ቀፍታ እያለን ማለት ነው መውጫና ማስገቢያ አቃቱት ማለት ነው ጠቅላላ። ከዛ በኋላ አይ እንደዚህ ብሎ ወደ ሁመራ መጣ ማለት ነው። ከሁመራ በኋላም እንደዚሁም ሁመራ ላይ ሲቋጠሩ እስከነ ትራክተሩ በሱዳን አድርጎ ቆርጦ ቋራ ጎንደር ላይ ማለት ማድረግ even ጎንደርም እንደዚሁ ሲያደርጉበት መጨረሻው ላይ ወደ በረሃ ላይ ገባ ማለት ነው። በረሃ ላይ እየተንቀሳቀሰ እያለ መጨረሻው ላይ እንደምንም ብሎ ወደኛ መሐራ ጠየቀ ማለት ነው። ከመሐራ በኋላ ደግሞ ከዛ በጨለማ እየጦሩ ሲጠይቁት ነበር ማለት ነው። አንተ ኃላፊ ነበር፣ ከዛን ጊዜ ትንቀሳቀስ ነበር፣ ከኛም እንደዚህ አይነት መኪና ወስደሃል ብሎ በጨለማ ነው ሲጠሩት የነበረ። ያውቃል፣ limit አላቸው። ትንሽ ቀን ነው እነሱ ለማነቅ አንተን ለማጥፋት ትንሽ ጊዜ ይሰጡሃል፣ ለመመሳሰል ማለት ነው፣ በተለያየ ነገር ለማስገባት። እና ያ limit ትንሽ ጊዜ ቆየና የተለያየ ነገር ንብረት ምናምን አንዳንድ ነገር አድርጎ ለመውጣት ነበር የሚያስበው ወደ ሱዳን። ከዛ በኋላ አይ እነዚህ ሰዎች ሊያኖሩን አልቻሉም፣ ልንቀመጥ አልቻልንም ብሎ ወደ ሱዳን ሄደ ማለት ነው። በሱዳን ከዛ በኋላ ተከታትሎ በዛው አምባሲ በራሳቸው ማለት ነው በወታደር ሱዳን አሳፈኑት። በሱዳን ከበው ሊያሳፍኑት መጨረሻ ነው ሽጉጥ ነበረው ማለት ነው። የመሀላውን ገሎ አስቆስሎ ረግጧቸው ወጣ ማለት ነው። ከዛ በኋላ በላንድ ክሩዘር አራርጦ ተከታትሎ መጨረሻ ላይ ራሱን የእነሱ እስር ቤት ስለሚያውቅ ራሱን በሽጉጥ ራሱ ጠጣ ማለት ነው።
ሱዳን ውስጥ ነው።
ሱዳን ውስጥ ከሰላ ማለት ነው። ከዛም እዛም ሱዳኖቹ ደግሞ እንደምታውቀው በጣም ባለጌዎች ናቸው። Even በላንድ ክሩዘር አድርጎ ገዝቶ ምናምን የሚባል information ደረሰን እና እንደዛ አድርገው ለዚህም ተከታትሎ ጊዜ ማሰጡት ወንድማችን እንደዛ አድርገው ገደሉት ማለት ነው።
እሺ፣ እንግዲህ ወደ እርስዎ ልምጣ።
ትንሽ ቀረው ነበር።
እሺ፣ ቀጥል። የጨረሰ ስለመሰለኝ።
ስለ መሬቱ።
እሺ፣ ቀጥል ቀጥል። የጨረሰ ስለመሰለኝ ቀጥል።
አዎ፣ በእኔ ላይ የደረሰ በትምህርት ቤትም ብዙ ደርሷል ተናግሬ ነበር። በግሌ ከዛ በኋላ እርሻ ጀመርን ማለት ነው። እርሻ የራሳችን ነው። የ3 ዓመት እርሻ ያረስንበት አንድ ፍስሐ የሚባል ትግሬ ማለት ነው። እሱም ተከራይቶ ነው ማነሱ የሚያደርገው፣ የራሱ መሬት አይደለም። ከዛ በኋላ ወደኛ ማነሱ ማድረግ ማለት ነው። ካምፕ አለ፣ ክሰልም አለ፣ ተራራ ተራራ ያለውን እና እንዳለ እዛ የ3 ዓመት የበላንበት መጥቶ ሰራተኛውን ካምፕን አስቀመጠበት ማለት ነው። ለኛ ማለት ነው። ሄደን ለአስተዳደሩ ወይም ደግሞ ሄደን ስንጠይቅ ይሄ ሰውዬ እንዴት ነው የምናደርገው? ከ3 ዓመት የለማ መሬት ያረስንበት ከጎጃችን መጥቶ አርሷል ብለን ስንጠይቃቸው ይሄ ሰውዬ ከአቅማችን በላይ ነው፣ ምንም ማድረግ አንችልም፣ ስለዚህ ብሎ ማነሱ ማድረጉን።
ማን ነው የሚለው?
ያው ስርዓቱ ማለት ነው።
ስልጣን ከያዙ በኋላ ነው።
አዎ፣ ስልጣን ከያዙ በኋላ ነው። ስለዚህ ይህ ሰውዬ ከአቅማችን በላይ ነው፣ ምንም ማድረግ አንችልም ብሎ እኛን ማንም አሰናበቱን ማለት ነው። እስከነርብቱ እስከነ ምናምኑ ሰውዬው ተረከቡ። ከዛ በኋላ ያው ወደ ሱዳን መጣ ማለት ነው። ከሱዳን
እንዳለ ሀብት ንብረታችሁ ተወረሰ።
አዎ፣ ሰውየውን ተረከበው መሬቱ ማለት ነው። የአካባቢ የነበረውን ማለት ነው።
የእናንተን መሬት ማለት ነው።
አዎ።
ለኃላፊዎች ውስጥ አመለክቱ ከአቅማችን በላይ ነው ተባለ።
ሰውየው ከአቅማችን በላይ ነው። Even ፈጥኖዎች አንዳንድ ነገሮች ሴቶች ሲደፍሩ ምናምን አንዳንድ የወልቃይት ህዝብ ከአቅማችን በላይ ነው የሚሉት። ፈጥኖ ያገዘ የሚሉት ደስ ልዩነት የለውም። ስለዚህ ከአቅማችን በላይ ነው፣ ሰውየው ከአቅማችን በላይ ነው ያሉ እኛ እንደዛ ብለን ስንከስ ማለት ነው።
ከዛ ተሰደዳችሁ።
ከዛ በኋላ ምርጫ የለም። ያው ለቤታችንም የተለያየ ነገር እኔ ደርሶብኛል። አንድ ከኔ ጋር የሚማር ማለት ነው። እንደዚህ በትንሽ ነው በድንጋይ እዚህ ራሴ መታኝ። ተራሩጠን ፖሊስ ጣቢያ ገባን። ከፖሊስ ጣቢያ በኋላ እሱም አላሰሩትም። የከፋኝ ልጅ ሊመታኝ ነው ራሱ መጥቶ ነው። ጆሮዬም እዛን ጊዜ አይሰማ ነበር እና የከፋኝ ልጅ ምናምን ብሎ ተሳደበ። እሱንም ልጁ ምንም አላረጉትም። እኔ ሆስፒታል ገባ። ገብቼ ማንሱ ማረጉብኝ። ከሳምንት በኋላ መናገር ጀመርኩ። ከዛ ከወጣ ደህና ከሆንኩ በኋላ ልጁ ማንም ያሰረው ሰው የለም። ከዛ በኋላ እኔ በቀበሌ ማለት ተጠርቼ የሞት ተጋይ ነው ማነሱ የሚያደርገው ይሄ ልጅ ምንም አላረገም። ስለዚህ አንተ ልትመታው ፈልገህ ነው እንጂ እሱ ምንም አላረገህም። ስለዚህ ለዛ ብሎ ነው ለመከላከል ራሱን ለመከላከል ነው ድንጋዩን ራስ ላይ ያሳረፈው። ስለዚህ ሁለተኛ ልጁ እንዳትቀርበው ብዬ ማነሱ ማለት ነው።
ጉዳት የደረሰብህ አንተ ነህ። ለአንተ ማስጠንቀቂያ ተሰጠ።
ለእኔ ለራሴ ማስጠንቀቂያ ሁለተኛ እንዳትደርስበት ብዬ እነሱ ሆነብኝ። ከዛ በኋላ ያው ነገሩን አስቸጋሪ የሆነ እዛ ለመኖር ማለት ነው።
ከዛ ወጣ።
ከዛ ወጥቼ ወደ ሱዳን፣ ከዛ ደግሞ ያው እግዚአብሔር ይመስገን ወደዚህ መጣ።
ወደ እርስዎ ልምጣ።
እሺ፣ ኢሳትን በጣም አመሰግናለሁ። ሲያየና እንኳን በቸር መጣህልና እንዲሁ ደግሞ በቸር እግዚአብሔር ወደ ቦታ ይመልስልን። በጣም ደስ ይለናል። የወልቃይት ጠገዴ ወይም ጠለምት ነገር ተነግሮ
ከስሙ ልጀምር።
ስሜ ኮለላ አስረሳ እባላለሁ። ኮለላ አስረሳ እባላለሁ። ተነግሮ በቅንጫፍ የሚያልቅ ነገር አይደለም። እነሱ ራሱ የፈከሩበት ነገር ነው። መሬቱና ሴቷ እንጂ ወልቃይት ወንድ የሚባል አንፈልግም ብለው ራሳቸው ያወጡት ነገር ነው። እኔ በግሌ የደረሰብኝ በእኛ አቆጣጠር በ76 ዓመተ ምህረት አገር ቤት ነበርኩኝ እና ያው ቤተክርስቲያን ላይ መጥተው ሰው ምረጥ እና ሰው መርጣችሁ ስጡን ብለው ይናገራሉ። እና ተከፍሎ እንዳጋጣሚ ሆኖ ያው አምስት ስድስት ሰው በየደብሩ ይመረጣል። ተወክሎ ይሰጣል። ወክልና ብሎ ተወክሎ ይሰጣልና እዛ ወደ ዋና ከተማ ይሄዳል ሰው እና ለ3 ቀን ሲመላለሱ ያ ምን የሚለው ነው ወልቃይት ትግራይ ነው ብላችሁ አሳምኑ በሚባል ነገር ይነሳል። ከዛ ህዝቡ ደግሞ እናንተ ራሳችሁ አሳምኑ፣ እኛ እንደዚህ ብለን አናሳምንም ብሎ ሲታይ ያው ዘግተው ለጊዜው ምንም አላደረጉም። ግን የሰው ስሜቱ ያን ነገር የሚያነሳ ሰው ይመለከታሉ። ያን ነገር ሁሉ ባይሆን የማይከፍት ሰውን ተናግሮ ስሜቱ የሚያነሳ ነገር ይካተታሉ እነሱ። እና በዚህ ነገር ያው ለጊዜው 3 ቀን እዛ ተቀምጠን ተመለስን። ከተመለስን በኋላ ከ10 ቀን በኋላ ሰውን መያዝ ጀመሩ። ሰው ማሰር ሲጀምሩ እንደ አጋጣሚ እኔ አገር ቤት የለሁም። ትንሽ ቆላና ደጋ ቦታ ስለሆነ ቆላ ላሞችና እርሻ መለስን አደርኩና የነበሩ ሰዎች ሁሉ እነከሌ እከሌ ተያዙ ሲባል አንድ ካድሬ የኛ ሰው ነበረ፣ የአጎቴ ልጅ ያገባ በጣም ጠንካራ ልጅ ነው። እነሱም ይዞ በቃ እንደዚህ ሲጋትራቸው ነበር። አይ ሰው ላከልኝ መያዝ አይቀርም እና እንደ እጅ አውጣ በሚለው ነገር ያው እኔም አጋጣሚ ሆኖ በበረሃ እንደዚህ ከፋዮች ሲንቀሳቀሱ ስለነበሩ እና አጋጣሚ ወደ እነሱ አድርጌ ያው ምንም ቤት ሳልገባ ወደ ሱዳን ወጣሁ። ከሀገር በእንደዚህ ላይ ነው የወጣሁ እና ሱዳንን መጥተን ልክ እስራኤሎች ተከትለው ጀርመን እንዳጠፏቸው ነው በሱዳን ላይ የሚደርሰን ነገር። 87 ሰው ለመያዝ የወልቃይት ተወላጆች፣ ወልቃይት ጠገዴ ተወላጆች ይህ በ82 ዓመተ ምህረት ሲንቀሳቀሱ ዋናው ዝርዝር አንዱ የወጣ እኔ ነኝ። እንዳጋጣሚ ሆኖ የተወሰኑ ሰዎች ተያዙ፣ ጠፉ። ከዛ አንዳንድ ሰዎች ተሻገር አብረ የሚባሉ ወዲያው ሮጠው ኢናት አረደ ውይ እሪ ያሉ፣ እንደዚህ ሰው እየጠፋ ነው እሪ ሲሉ በምን ነገር ነው ምናምን ሲሉ፣ አረ እንዴ ማን ነው የሚያጠፋችሁ ስል አይ የሚያጠፋንማ ትግራይ ነፃ አውጪ ድርጅት ነው ተከትሎ ያጠፋን በሚለው ነገር ስለ ወዲያው ኢኦን ደረሰ። መጥቶ አይ ለጠፉ ነገር እንከታተላለን እንግዲህ ግን ማንም እንዳይደርሳችሁ ብሎ ታወጀ። ያው ኖርን ኑረን ከዛ በኋላ ያው ጨርሰው በቃ ወያኔ የተቆጣጠረ ሲሄድ ሱዳን ከእሱ ጋር ግንኙነት ሲያደርጉ የ refugee camp ለመሰረዝ ተገደዱ። ተገደደ ህዝብ። በቃ refugee camp የሚባል የለም ብሎ ሰው ሁሉ የደርግ ስደተኛ ነው እንጂ የወያኔ ስደተኛ የለም የሚለው ነገር አፈቅቦ ለመለስ ከዛ ወደ ሀገር ቤት ተባልና አይ እኛ አንገባም፣ እኛ አንገባም፣ ፍጹም አንገባም፣ አንገባም፣ እኛ ብንገባ ነገር እኛ በደርግ አልተሰደድንም፣ እኛ በወያኔ ተሰደድን። ሀገራችን ስቃይና መከራ የሚደርስ በወያኔ ነው። ደርግ አናውቀውም፣ እኛ መሀል ሀገር ነው እንጂ እኛ ደርግ ነገሰ የሚባል ወሬው ነው የምንሰማው እንጂ የሚያሰቃየን ወያኔ ነው። በሀገራችን ሰሜን ጎንደር ሰገምና ዘራችን የሚያጠፋን ጉድጓድ ውስጥ የሚቀረን እና አንገባም ብሎ በዛ ብዙ ጩኸት ሆነ። ትሄዳላችሁ አትሄድም ግብግብ ሆነ። ወዲያው ወድቆ ወደ ኢኦን እኛ አንገባም ለሚባለው ነገር ደረሰ። ከዛ በኋላ ያው ጀኔቭ መጥቶ ለ18 ወር ጊዜ ተቀጥቶላቸው ከዛ በኋላ ግን አጣሪ ቡድን ይመጣቸዋል ተባለ። አጣሪ ቡድን በ18 ውስጥ ወዲያው በ18 እኮ አልሞላም፣ ወደ በስድስተኛ ወር ነው በሰባተኛ ወር ያው የኢኦን መጣ። ያው የሆነ ነገር interview መጣ። ያው interview በመምጣት ወደዚህ ገባና የሱዳን ሱዳን በሚደረገው ዘራችን አሁን በዚህ አሁን ከወር በኋላ የሆኑ ሱዳን መጥተው አንደኛው አምና ወስደው ሱዳን ታምሶ ቄስ ነው፣ ቄስ ተገን ይባላል። 6 ወር ነው 8 ወር ታስሮ ከአዲስ አበባ ወስደው ፍርድ ቤት በነፃ ለቆት መልሶ ወደ ልጆቹ ቢገባ ተከታትሎ አሁን አንደኛው አበራ እንዳርጌ ይባላል። ወደ አሜሪካ ሊሄድ ጨርሷል። እሱ ሱዳን ልጆቹ ቀደም ብለው ወስደዋቸዋል። እሱ አሁን እሱ አመለጠን። አሁን ሁለት ወር አይሆን ወደ 3 ወር ሆኗል እንግዲህ መሰለኝ ተይዘው መልሰው ከሱዳን ጠፍተዋል። እና በወልቃይት ጠገዴ ሕዝብ የሚፈጸሙ በወያኔ ተቆጥሮ ተዘርቆ እግዚአብሔር ግን ለዚህ አድርሶን እግዚአብሔር ይመስገን ነው። እንግዲህ ለዚህ ጩራ ያደረሰን ፈጣሪ ኢሳት ተፈጥሮ የኛ ችግር የኛ ታምቆ የነበረ ለ40 ዓመት ይዘውት የነበረ ለትንፋሽ ያደረሰን እግዚአብሔር እናመሰግናለን። ኢሳት የሚያኖርልን በጣም እግዚአብሔር የሀገራችሁን ፋሲካ ሀገራችሁ ገብታችሁ ለህዝባችሁ የሚያገናኝ ጊዜ ይፍጠርላችሁ። በጣም አመሰግናለሁ። ጨርሻለሁ።
እሺ።
እሺ፣ ኢሳትን መጀመሪያ ላመሰግን፣ ኢሳት በጣም ነው የማመሰግነው። አንተም እዚህ ከመሀላችን ተገኝተህ interview በማቅረብህም በጣም ሲሳይ አመሰግናለሁ። እኔ ወልቃይት ጠገዴ ነኝ ተወልጄ።
ስሙን?
የኔሁን ጎሽና እባላለሁ። የተወለድኩት ወልቃይት ጠገዴ ነው። እዛ ስኖር ደግሞ እንግዲህ በወልቃይት ጠገዴ አማካይነት በዛ ስንቀሳቀስ ቆየሁ። ከዛ በ85 ወደ ኤርትራ ገባሁ። ኤርትራ ወደ 3 ዓመት ተቀምጫለሁ። ከዛ በኋላ ወደ ሱዳን ገባሁ። ከሱዳን ከገባሁ በኋላ ደግሞ አንድ ዓመት አልተንቀሳቀስኩም። ከዛ በኋላ ወያኔ አሰሩኝ። ወያኔ ለ8 ወር ታሰርኩ ማለት ነው። ሰባት ራሴ ከ8 ወር በኋላ UN አወጣን። እንግዲህ ወደ አውስትራሊያ መጥቻለሁ ማለት ነው። ከዛ ቀጥሎ ግን በቤተሰብ የደረሰው ደግሞ አጎቴ ነው መጀመሪያ የገደሉት፣ ገብሬ ሐጎስ ይባላል። ቀጥሎ ደግሞ ልጁ ገደሉት። ንብረቱ በሙሉ ተወረሰ። ከዛ በኋላ ደግሞ አጎቴ አበሪ ሐጎስ ይባላል፣ የሞተው ወያኔ የገደሉት ማለት ነው። ቤተክርስቲያን ሽማግሌ ሰውዬ እንግዲህ ወደ 90 ዓመት ነው እንግዲህ ሰውየው ማለት ነው። አጎቴ እዛ church እሁድ ጠዋት ከቤት ተነስቶ ሲሄድ በቢላ ነው የገደሉት። እሱ በጣም ተናጋሪ ነው፣ ታሪክ አዋቂ ነው። ህዝብም እንግዲህ ብዙም ሲያነቃ የቆየ ሰው ነው ማለት ነው። ስለ ወልቃይት ያለው ሁኔታ፣ ስለ አማራ ማንነት ማለት ነው። እና ሲያስተምር የቆየ ሰው ነው። ትልቅ አባት ነው። እነሱ ግን በጩቤ አድርገው ገደሉት። አዋቂ ነው። ህዝብም እንግዲህ ብዙም ሲያነቃ የቆየ ሰው ነው ማለት ነው። ስለ ወልቃይት ያለው ሁኔታ፣ ስለ አማራ ማንነት ማለት ነው። እና ሲያስተምር የቆየ ሰው ነው። ትልቅ አባት ነው። እነሱ ግን በጩቤ አድርገው ገደሉት። እዛ ቤተክርስቲያን እንግዲህ ምን በቃ የ3 ደቂቃ ነው አትሆንም ቤቱና ቤተክርስቲያን፣ ሚካኤልና ቤቱ እና የ3 ደቂቃ አትሆንም መንገድ ግን ከዛ መሀል ወንዝ አለች። ይቺ ቤተክርስቲያን ነች፣ ይቺ ወንዝ አለች። እዛ ወንዝ ገደሉ፣ ሙቶ ተገኘ ማለት ነው በቢላ። እዛ ደግሞ ቀጥሎ ደግሞ እንግዲህ የአጎቴ ልጆች ማንም የተጠየቀ ሰው የለም።
የተጠየቀ ሰው የለም?
እንዳትጠይቁ አላቸው። እዛ ሄደው ሲያመለክቱ እንዳታመለክቱ፣ ገዳዩ አናውቀውም። ሙቶ ነው የተገኘው፣ ሙቶ ነው የተገኘው። እነሱ ነው የገደሉት ማለት ነው። እዛ የተረጋገጠ ነው፣ እነሱ ነው የገደሉት። ሌላ የአጎቴ ልጆች ደግሞ ሁለቱ እንግዲህ ተሻገር ዘረመድን ይባላል። እስር ቤት ለ18 ዓመት ታስሮ ከተፈታ በኋላ እንግዲህ አንድ ዓመትም አልተንቀሳቀሰም። በዛ ያሳደረው በሽታ ሞተ። ሁለተኛ ንጉሴ ቀለም ወርቅ ይባላል። የአክስቴ ልጅ ነው። እሱም እንደዛ 18 ዓመት ታስሮ እንደተፈታ እንግዲህ አንድ ዓመት ተኩልም አልቆየም። በሽተኛ ሆኖ ነው የወጣ ማለት ነው። ባዶ ስድስት የሚባል እስር ቤት ነው የታሰረ። የአጎቶቼ ቤተሰብ በሙሉ እንግዲህ የሚበሉት የሚጠጡት የለም፣ ንብረትም በሙሉ ተዘርፏል። እንግዲህ የበይን ገብረእግዚአብሔር የተባለ አንድ ሀብታም አጎቴ ነበር፣ ንብረቱ ይዟል፣ ንብረቱ ወርሷል። እሱም እንግዲህ በዛ ምክንያት ተጎሳቁሎ ሞቷል። ቀጥሎ ደግሞ መሪድ ገብረ ሚካኤል የተባለ የአጎቴ ልጅ፣ የፊታውራሪ ገብረ ሚካኤል ልጅ ወስዶ አጥፍቶ ከዛ በኋላ አልተመለሰም። ከዛ ጠፍቶ ሙቷል ማለት ነው። እንግዲህ እንደዛ አይነቶች ናቸው። ንብረቱ በሙሉ ተወርሶ አሁን እሱ እንዳለ ጠፋ ማለት ነው። እዛ እንግዲህ በቤተሰብ መልክ አባቴም እስር ቤት ሲመላለስ ነው የሚኖረው። አሁን አውስትራሊያ ከገባሁ ነው ያረፈው። እህቴም አባቴም ሁልጊዜ እስር ቤት እንደተመላለስ ነው። ሲያስሩት ሲፈቱት፣ ሲያስሩት ሲፈቱት። አሁን አውስትራሊያ ከገባሁ በኋላ ከሱዳን ከጠፋሁ በኋላ ሙቶ ተብሎ ነው መሰለኝ። ከዛ ለቀው ነበር። እዛ ሱዳን አለ ከተባለ ደግሞ ያዙት። ታስሮ ወደ 6 ወር ከታሰረ በኋላ አውስትራሊያ ከገባሁ አሁን አርፏል እና ተኝቷል። አውስትራሊያ ምንም አያደርግም፣ መሳሪያ አያነሳም ተብዬ ነው መሰለኝ እንግዲህ አርፏል። እና አባቴ አሁን በሽተኛ ነው፣ ጤና የለውም፣ ሽማግሌ ነው፣ ግን በሽተኛ ነው። በእነሱ ስቃይ ማለት ነው። እህቴም እንደዛ ተጓሳቁላ ምንም ፒስታ የላትም፣ አቅም የላትም። ትልቅ እህት ነው ማለት ነው፣ የእኔ ትልቅ። እና የአክስቴ ልጅ እንደዛ ብሎ 18 ዓመት ታስሮ አሁን እንደሞተ እንግዲህ ቅድም ጠቅሼዋለሁ። የአጎቴ ልጅ ደግሞ እንደዛ የገረመድን የሌለ የገረመድን ልጅ ተሻገር እንደዛ ብሎ 18 ዓመት እስር ቤት ውስጥ አሁን አንድ ዓመት አልቆየ መጥቶ ሞተ። ህፃን ልጅ ነው። እና በቤተሰብ የደረሰው ግፍ ይሄ ነው። በወልቃይት አጠቃላይ ወልቃይት የሚደርሰው ግፍ በየ family ነው የምንናገረው ያለን፣ በየ family፣ በእኔም በአንዳንድ family ማለት ነው። ሁሉ የወልቃይት ተወላጅ ያለው የወልቃይት ህብረተሰብ እንደዛ ነው የደረሰው። በእኔ አጎቶቼ አጥቻለሁ፣ የአጎቴ ልጆች አጥቻለሁ። እንደዛም ቤተሰብ ተጎሳቁሏል፣ ንብረታቸው በሙሉ ጠፍቷል። እንደሌለ ነው ያደረጉን ማለት ነው። እንደሌለ ወልቃይት ዘር አጥፍቶ ዘር የመተካት ነው የተደረገ ማለት genocide፣ ትልቅ genocide ነው የተፈጸመ፣ ቀላል አይደለም። ትልቅ genocide በወልቃይት በዓለም ያልተፈጸመ ማለት በዓለም ያልተፈጸመ። ሴቶች እነሱ እንዲወልዱ እኛ እንዳንወልድ፣ ማክን እንድንቀር፣ እኛ እንድንጠፋ፣ የወልቃይት ሴቶች ከእነሱ እንዲራቡ፣ ወልቃይት ጠፍቶ የወልቃይት የጠገዴ የጠለምት ህዝብ ጠፍቶ የትግራይ እንዲራባ አድርገዋል። ይሄ በምን መመዘኛ ነው እንዲያደርግ? አሁን እነሱ የእኛ ነው ብለው መንግስት ነው ብለው በአንድ ሀገር የኖርን አንድ መልክ፣ አንድ አይነት፣ አንድ አስተሳሰብ እያለን እነሱ ግን ሆን ብሎ የፊት ሞራል ለማግኘት የትግራይ ተጠቃሚ የጎንደር የአማራ ህዝብ እንዲጠፋ ይሄን ታስቦ ታቅዶ አድርገውታል፣ ተግባራዊ አድርገውታል። አሁን በወልቃይት በጠለምት በጠገዴ ተግባራዊ አድርገውታል። Genocide ፈጽመዋል። እነዚህ ሰዎች የኢትዮጵያ ህዝብ ይፋረዳቸዋል፣ እኛም እንፋረዳቸዋለን፣ የቀረን ሰው እንፋረዳቸዋለን።
በጣም አመሰግናለሁ። አንተ ጋር ራስን አስተዋውቀንና እስኪ የደረሰብን ነገር አንተ እንስማ።
ስሜ አበበ አለማየሁ ጸጋ ይባላለሁ። የእሱ ወንድም ትንሹ ወንድም ነኝ። ትንሹ ሁለት ሌላ ደግሞ ሴትና ወንድም። ለመጀመሪያ ኢሳት ከኢትዮጵያ ሕዝብ ጋር እንድንገናኝ ስለፈቀደልን በጣም እናመሰግናለን። ወንድሜም አሳጥሮ ቢናገረው ብዙ ነገር ትተዋል። በ9 እድሜ ነው የተሰደድኩት። ከሁመራ እስከ ገዳሪፍ በእግራችን ነው የሄድነው። በ9 እድሜ ሄጄ ሆኜ ማለት ነው።
አባታችሁ ከተገደሉ በኋላ
ወደ አባታችን እየሄድን ከአባታችን ጋር ተገናኝተን ብዙ ከእሱ ጋር ስቆጭ ሳንል በ2 ዓመቱ አንድ ዓመት ተኩል አካባቢ ነው የሞተው። እስከሱ አንድ ዓመት ከእሱ ጋር ቁጭ ብለንም ብዙ ጊዜም ከእሱ ጋር አልነበርንም። ከእኛ ጋር አያድርም። ሌሊት ስለሚመጡት ለመውሰድ ብለው ከእኛ ጋር አያድርም። ብዙ ጊዜም አላገኘነውም። የአባታችን ናፍቆትም ሙሉ በሙሉ አላገኘንም። ከዛ በኋላ ከሞተ በኋላ ትንሽ አርፈን ነበር። መሞቱም ለእኛም ደስታ ነው። Because ከሳቃዩት በኋላ መሞት ይሻለው ነበር በዛ ጊዜ። ከዛ በኋላ ከ9 ዓመት በኋላ አውስትራሊያ መተን እናታችንም እያሳደዱ አውስትራሊያ መተን ሰውነታችንን ቢያርፍም ግን mentality እኛ ራሳችንን ሊያርፍ አልቻለም። አንድ ሰው እንዴት ብሎ ሊማር ይችላል? እናቱ እስር ቤት ቁጭ ብላ ቤተሰቡ ላይ እየተገደለ እንዴት ብሎ ብዙ ብዙ ነገር ስለ ወልቃይት ሲናገሩ ይሄ እውነት አይመስልም። Because እንደዚህ አይነት ህዝብ ሰው አለ ብለህ አታምንም። አይሲስ የሚባሉ የኢትዮጵያ ህዝብ ኢትዮጵያ መንግስት ነው እውነት አይሲስ የሚባለው። አሁን የምጠይቀው የኢትዮጵያ ህዝብ ጋር በኢሳት ቴሌቪዥን አድርገህ አስተላልፈው እናታችንን ከእስር ቤት እንድትወጣ ያግዙን። ስቃይ ይበቃ እንኳን በኋላ thank you። አጎቴም ይውጣ ከእስር ቤት። አጎቴም በጣም 10 ወር አድርጓል። የኢትዮጵያ ህዝብ ከኛ ጋር ይሁን። በቃ thank you።
እንግዲህ ሁላችሁም በዝርዝር የደረሰባችሁን ነገር ነው የተናገራችሁት። እንግዲህ በተወሰነ ቁጥር ነው እዚህ ያላችሁት። ሁላችሁም ላይ እንዲህ አይነት ነገር መድረሱን የተረዳ ነው። በሌሎች አውስትራሊያ አካባቢ አንድ ሁለት ቦታ ደርሻለሁ። እንደዚሁ እየሰማን ያለው ነገር አለና እንግዲህ የወልቃይት ጉዳይ ቀደም ሲል እንደነገርኩ እንዳነሳሁት በኢትዮጵያውያንም ዘንድ በስፋት የሚታወቅ ነገር አልነበረም። ከቅርብ ጊዜ ወዲህ ኢትዮጵያንም በስፋት እያወቁት ነው። ከዛም ባሻገር እንግዲህ ኢትዮጵያ ውስጥ ከተከሰተው እንቅስቃሴ ጋር በተያያዘ በተለይ ኮሎኔል ደመቀ ለመያዝ በተደረገው ወቅትም እሳቸው በሰጡት አጸፋ ጉዳዩ ወደ ዓለም አቀፍ ዜና ሁሉ ሄዷል እና አሁን ብሶታችሁን ተናግራችኋል፣ ደረሰብን ያላችሁትን በደል ዘርዝራችኋል እና አሁን በሆነው እየተፈጠረ ባለው ነገር በእናንተ በኩል ያለው ስሜት ምንድን ነው? በዚሁ እናጠቃለውና አቶ ጊዜያቴና እህታችን ሁለታችሁ በእናንተ እንትን በል።
እሺ እንግዲህ ሲሳይ በጣም እናመሰግናለን። ያለን ፕላቲን ለማና ሳይሆን የወልቃይት ጠገዴ ተወላጆች ሰብስበህ በግላችን የደረሰብን ችግር ስለጠየቅን በጣም እናመሰግናለን። በዚህ አጋጣሚ እኔ ለወልቃይት ጠገዴ የአማራ የማንነት ጉዳይ ኮሚቴዎች ምስጋናዬን ለማቅረብ እፈልጋለሁ። ምክንያቱም በአሁኑ ሰዓት የወልቃይት ጉዳይ ከወልቃይት፣ ከጎንደር፣ ከመላው ኢትዮጵያ አልፎ በዓለም ደረጃ እየታወቀ ያለው እነሱ ባደረጉት ተጋድሎ ነው እና የታሰሩ የሞቱትም ነፍሳቸው ይማርልን፣ የታሰሩትም ደግሞ መፍትሄ ያምጣላቸው። በተለይ በተለይ ደግሞ አጼ ቴዎድሮስን የተካው ጀግናው ወንድማችን ኮሎኔል ደመቀ ዘውዱ ባደረገው ተጋድሎ ለዚህ በመብቃታችን ለወልቃይት ሕዝብ አይደለም ለመላው ኢትዮጵያ ነጻነት ነጸብራቅ በመሆኑ በዚህ ኮርተናል፣ እናመሰግናለን። የወልቃይት ሕዝብ ዓላማ ደግሞ ተሳክቷል። የኛ የወልቃይት ችግር የነበረ በወልቃይት ውስጥ የነበረው ችግር አይደለም ሌላው ቀርቶ የጎንደር ሕዝብ እንኳን በሚገባ አያውቅም ነበር። ይህንን ለማሳወቅ ብዙ ታግለናል፣ ብዙ ጥረናል። አሁን ዓላማችን ተሳክቶ የወልቃይት ችግር የኢትዮጵያ ጉዳይ በመሆኑ የወልቃይት ሕዝብ ደስ ሊለን ይገባል። እንኳን ደስ አለን እላለሁ በዚህ አጋጣሚ። በመቀጠል ለጎንደር ሕዝብ ምስጋና ማቅረብ እፈልጋለሁ። የጎንደር ሕዝብ የትግራይ ወያኔ ለ40 ዓመት ለ38 ዓመት ደማችን ሲያፈሰው ዛሬ የጎንደር ሕዝብ ግን የወልቃይት ሕዝብ አይሞትም፣ ኮሎኔል ደመቀ ይፈታ፣ የታሰሩት ይፈቱ በማለት ደረቱን ገልብጦ ለጥይት እየሰጠ ደሙ አፍስሶ እየዋጀን ነው ያለው። የጎንደር ሕዝብ የደም ዋጋ እየከፈለ ነው ያለው። ከአሁን በኋላ እንዳውም የወልቃይት ጠገዴ ጠለምት ጎንደሬነት የበለጠ እንደ ኮንክሪት እየጠበቀ የሄደበት ጊዜ ነው ያለው። ደፈርክ አትበሉን እንጂ እኔ የክርስትና እምነት ተከታይ ነኝ። ክርስትና ማለት ለእኔ በነፃ ነው ያገኘሁት፣ ግን ዋጋ ተከፍሎበታል። ክርስትና ኢየሱስ ክርስቶስ ዋጋ ከፍሎ ነው ለእኛ የሰጠን እና የጎንደር ሕዝብ ደግሞ ለእኛ ዋጋ እየከፈለ ነው። ደሙ እያፈሰሰ ነው ያለው። በደሙ እየዋጀን ነው ያለው። እናንተ ኑሩ እኛ እንሙት እያለ ነው ያለው። የትግራይ ወያኔ ግን እኛ ከመሬታችን እያባረረን እነሱ ለመኖር ነው የሚፈልጉት። እኛን አጥፍተው እነሱ መኖር ነው የሚፈልጉት። ስለዚህ የጎንደር ሕዝብ ከፍ ያለ ምስጋና እናቀርባለሁ። እንዲሁም ደግሞ መላው ኢትዮጵያ የኢትዮጵያ ሰው ጎናችን ጋር በመቆሙ ምስጋና ከፍ ያለ ነው። እግዚአብሔር ይስጥልኝ።
እና ስለ ወንድሞቼ ዳግም ላነሳቸው እወዳለሁ። በወልቃይት፣ በጠገዴ፣ በጠለምት ዙሪያ ለሚገኙ አባቶቼ፣ ወንድሞቼ በእውነት ለምንም ሳይሳሱ ሀብታሞች ያሉ ስለ ሀገራችን ሀብት ምን ይሆናል እያሉ ደማቸው ላፈሰሱ፣ አንገታቸው ለሴፍ ደረታቸው ለጥይት ለሰጡ ላጎቶቼ፣ ለዘመዶቼ፣ ለጠቅላላ በወልቃይት ጠገዴ በጎንደር ዙሪያ ለሚገኙ ወንድሞቼ ማመስገን እወዳለሁ። ላሉም ለሞቱም ለምን ዋጋ ከፍለዋል። እነሱ በከፈሉት ዋጋ ነው እኛ ዛሬ ወልቃይት አማራ ማንነት አለን ብለን የቀረብነው በእነሱ ደም ነው። አሁን ደግሞ ተነስቶ የአማራ ማንነት ጥያቄ የአባቶቻችን እድር አለን እኛ አማራ እንጂ ትግሬዎች አይደለንም በማለት ተነስተው የአማራ ማንነት የጠየቁት ጥያቄ ወንድሞቼ እጅግ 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 አከብራቸዋለሁ፣ እወዳቸዋለሁ። የታሰሩትን መፍትሄ ያምጣ እላለሁ። እንዲሁ ደግሞ ለእሳት ጋዜጠኞች በጣም አመሰግናቸዋለሁ። ውድቀቷን አንገብግቧችሁ እንደዚህ ተጨንቃችሁ እሳትን ያቋቋማችሁ እንዲሁ ደግሞ የኢትዮጵያን ትንሣኤ እንዲያሳያችሁ እመኝላችኋለሁ። ለእሳት ያለኝን አክብሮት በጣም ከአቅሜ በላይ ነው፣ በቃል የምገልጠው አይደለም። አሁን ደስ ብሎኛል። ትልቁ ደስ ያለኝ ደግሞ አማራ፣ ኦሮሞ በአንድ ላይ ቆሞ የአማራ ሞት ሞቴ ነው፣ የኦሮሞ ሞት ሞቴ ነው ብሎ በአንድነት ቆሞ ላለው ለኢትዮጵያ ሕዝብ ድፍን አንድነቱ ስለተሰማ እስካሁን ድረስ በሆነ ባልሆነ ተለያይተን ኑረን ይሄ አማራ ነው፣ ይሄ ኦሮሞ ነው፣ ይሄ ጉራጌ ነው ብሎ ኢህአዴግ ለራሱ ጊዜ ለመራዘም ብሎ ለያይተን የነበረን ሰዎች አሁን አንድ በመሆናችን የኢትዮጵያ ሕዝብ ብቻ አንድ በመሆኑ ደስታዬ ወሰን የለውም። በጣም ደስ ብሎኛል። በመደምደሚያ ለነ ታማኝ በየነ፣ ሲሳይ ላንተም፣ ለሌሎች ጋዜጠኞች፣ ለሙሉ ቀን ለወልቃይት በመጀመሪያ ገብቶ ከሞቱ በላይ ካሉ በታች ናቸው የወልቃይት ሰዎች የተጎዱ ሰዎች ናቸው ብሎ የታመቀና የታፈነ ያጋለጠልን ለሙሉ ቀን ማመስገን እፈልጋለሁ። ለተሰጠኝ እድል አመሰግናለሁ። ሲሳይ በቤት መጥተህ ተገኝተህ የሀሳቤን ተካፋይ በመሆን እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
በተመልካች እንዲሁም በአድማጭ ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።